እዛ በተንበረከኩበት አንደኛ እኔ ነበርኩ ብዙ የምለፈልፈው፣ የሚናገረኝንም ለማድመጥ ጊዜም አልሰጠው ነበር ለጌታ። እኔ ብቻ ነኝ የምለፈልፈው ፊቱ ቀርቤ። ከዛ ጉባኤ መጥቼ በተቀመጥኩበት ከወለጋ ክፍለ ሀገር የተጋበዘ ፓስተር ዮሐንስ ተገኝ የሚባል ወንድም ጉባኤ ውስጥ እየጸለየ እያለ አንተ ወንድም አለኝ። የእውቀት ቃል ይሄ ነው ማለት ነው። አንተ ወንድም አለኝ ነካ አድርጎ ልቤ ላይ ያዘኝና ከጀርባዬ ነካ አድርጎ በአንድ እጁ ልቤ ላይ ያዘልኝና እየጸለየ እያለ ይሄ እዚህ የሚቃጠለውን እሳት አውጣልኝ ብለህ አትበለው፣ ይሄ ያው አምላክ የእግዚአብሔር መንፈስ ይህ እሳት ከኔ ዘንድ ነው ይልሃል አላለኝም። እሱ ወለጋ፣ እኔ ፈረንሳይ ለጋ ሲሆን ስጸልይ አልሰማ፣ እጮኛ የለኝ፣ የሆነ ሰው አሾልኮ ነግሮብኛል ብዬ እንዳለ በቃ ገና ገና ሙልሙል ያልኩ ባላገር ልጅ ነኝ ከተማ እንደገባው ማለት ነው። ይህ ቆይ በየት በኩል ሰሙ እነዚህ ጴንጤዎች የሚባሉ የሰውን ጸሎት፣ ሰው ቤት ውስጥ የጸለየውን ጸሎት ከወለጋ መጥቶ፣ ከጅማ መጥቶ፣ ወይ ደግሞ ከሐረር ወይ ከጉራጌ ሀገር መጥቶ እንዴት ነው ከጌታ ነው ብሎ የሚነግረው? የኔ አባት ኢየሱስ ክርስቶስ ለዘላለም ስምህ ይባረክ። Wow, what ነው ያልኩት ደንግጬ። የሰራዊት ጌታ ቅዱስ እግዚአብሔር የአባቴ መንፈስ ከኔ ነው ይልሃል። አንተ ሰው አውጣልኝ ብለህ አትበል፣ የልዑል እግዚአብሔር እሳት ነው ውስጥ ያለው አለኝ እና ለሌሎቹ እየጸለየ ሄደ። ሰማሁ። Okay ቆይ እንደውም አንተ ሰው ቆይ አንዴ አንድ አፍታ thank you እንኳንም አገኘው። ጊዜ ዳኛው ና ግባ ና brother፣ ህይወት ላይ በቁልፍ ቆልፈህ ጌታ እግዚአብሔር በጣም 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 ህይወትን ይፈልጋል። ና brother ና ግባ ና ጊዜ ዳኛው 300 ብር አግዙኝ ያልክ ሁሉ ቀን ህይወትህን በፊት ለፊቱ ጊዜ ዳኛው ብሎ በሚለው ላይ ቆልፈህ ሰይጣን ነው ህይወትህን የቆለፈው። Brother ና ግባ ና ና፣ የሰራዊት ጌታ እግዚአብሔር ይፈልጋል። ደጋግሜ ለሶስተኛ ነው ለአራተኛ ቀን አይቻለሁ። ብር ስለጠየቅክ አይደለም brother፣ ና ግባ። ጌታ ኢየሱስ ክርስቶስ ይወድሃል። ና ወንድሜ 300 ብር አግዙኝ ብለህ ያልከው አሁን የጠየቀው 300 ብር ቁም ነገር ሆኖ አይደለም። ኤፊን እነግረዋለሁ አሁኑኑ ያስገባላል፣ ግን እሱ አይደለም ወይ ዳግዬ እነግረዋለሁ አሁኑኑ 300 ብር ያስገቡላል። ና ጊዜ ዳኛው ኢየሱስ ክርስቶስ ሊያድን ይፈልጋል። የዘመንን ቁጥር ዝም ብላ ጨርስ። ናና ጌታን ተቀበል። ከ300 ብር ያለፈ የዘላለምን ህይወት አገኝ። ና please። በጣም ስፈልገው የነበረ ሰው ነው ወንድሞች እናቶቼ። ጊዜ ዳኛው ና ያው guest ልኬ ለማ ነው invite አድርጌሃለሁ። ተቀበልና ና ግባ። ና ስለጠየቅከው ብር አይደለም የጠየቅከው ብር ቁም ነገር ሆኖ አይደለም። ይኸው ታናሽ ወንድሜ ኤፍዬን እነግረዋለሁ። አሁን account ላይ ያስገባላል። ግን እንደገና ደግሞ ነገም ደግሞ መተህ እንደዚህ እንዳዛ ብለህ ትላለህ። እኔ I think ከ2 ሳምንት በፊት ነው እንደዚህ ስጽፍ አይቼ አንደኛ ቁልፉን ህይወትህ ላይ የዚህ ፊት ለፊት ላይ ጊዜ ዳኛው ብሎ በሚል ቁልፉን የቆለፍከው ህይወትህ እንደዚሁ የተዘጋ ነው። Brother ና ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ሊያድንህ በጎ ፍቃዱ ነው። ፈቃደኛ ከሆንክ ልኬልሃለሁ ሁለት ጊዜ ና ግባና የዘላለም ታሪክን የሚለውጥ የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበል። ጊዜ ዳኛው የምትባል ወንድም ካልሆነ እየመጣ በዘመን ሁሉ 300 ብር 200 ብር እያልክ ነው የምትለው። ና ግባ። Private ካደረግከው ግባና setting ኡ ላይ አስተካክለው አስተካክለው። ወይ ደግሞ እኔ follow back፣ okay፣ follow back መልሼ እልሃለሁ። ስልክህን በውስጥ መስመር ጻፍልኝ።
ኤርሚዬ ያስገባሁት ልጅ አሁን አስራት የሚለው እኔ ልኬለታለሁ ብሏል እና ሲል ነው ያስገባሁት እና ልጠይቀው ነው ያስገባሁት።
Thank you። እሺ።
አስራት ልከለት ታውቃለህ ገንዘብ?
አይ እልክለታለሁ ነው አልኩኝ። Account ከላከ እልክለታለሁ ነው አልኩኝ።
ኦ ገንዘብ ልከለታለሁ። Okay፣ ችግር የለውም። ተባረክ አስራትዬ፣ እኛ እንልክለታለን።
ተባረክ።
እሺ እኔ ልኬለት አውቃለሁ ከሆነ አግኝተዋለሁ ብዬ ነው። እሺ በውስጥ አውራን በቃ። እሺ።
ና ጊዜ ዳኛው
በውስጥ አናግረን።
Thank you። በጣም ስፈልገው ነበር ወንድምነት። ሁለት ጊዜ comment ኡን አይቼ comment ኡን ሌሎችም እኮ አሉ የሚጠይቁ ወተት መግዣ እንደዚህ እርቦኝ ምናምን ነገር ብሎ የሚሉ ማለት ነው። ግን ጌታ ኢየሱስ ሊያድን ይወዳል ወንድም። እሺ ስልክህን ጻፍልኝ፣ በውስጥ መስመር ስልክህን ጻፍልኝ። ጊዜ ዳኛው ብለህ ፊት ለፊት ላይ የተዘጋ ቁልፍ አድርገህ እንደተቀመጥክ ህይወትህ እንደዚህ ነው የተዘጋብህ brother። የእግዚአብሔር ልጅ ኢየሱስ ይፈታሃል። የእግዚአብሔር ልጅ ኢየሱስ ይከፍትልሃል። ህይወትህ እስረኛ ነው። ና brother፣ በውስጥ መስመር ስልክህን ጻፍልኝ። በውስጥ መስመር ስልክህን ጻፍልኝ። እዚሁ ላይ ኤልያው የሚለው ላይ በውስጥ መስመር ስልክህን ጻፍልኝ፣ እደውልልሃለሁ። የዋትሳፕ ቁጥርህን አስቀምጥልኝ፣ እደውልልሃለሁ። Yeah, thank you, thank you። እሺ ተባረክ። Okay እና okay ልመለስ። Thank you እግዚአብሔር መንፈስ
ኤርሚ ይቅርታ፣ እኔ እልካለሁ የምትሉ ሰዎች እኛ ላኩ አላልናችሁም። እኛ እንልክለታለን ገንዘብ፣ ችግር የለውም።
No.
ስለዚህ እልካለሁ የምትሉ ሰዎች contact አታርጉ፣ ማንንም contact አታርጉ። ላኩ አላልናችሁም። እኛ እንልካለን የሚያስፈልገውን ገንዘብ፣ እንዳትልኩ። ተባረኩ።
Yeah, thank you ኤፍዬ፣ ተባረክ። እሺ yeah እውነት ነው ወገኖች። እሺ እኛ ላኩ አላልንም። እሱን ነው እሱን እኔ ከምንም በላይ አሁን ከጠየቀው ገንዘብ በላይ ለህይወቱ ጌታ ስለሚያስፈልገው ነው። ይህንን ስፈልገውም ስለነበር ነው። አሁን እንደ ድንገት ሳገኘው ነው። የእግዚአብሔር ሀሳብ እሱን ሊያድነው ነው የሚወደው። አሉ እኮ ብዙዎች የሚጠይቁ፣ እሺ በጣም ብዙዎች አሉ የሚጠይቁ እና ጸጋ ይብዛላችሁ። ተባረኩ። ወንድምነት thank you። እኔ ኤፍዬን እዚሁ እነግረዋለሁ። ራሱ በቃ ኤፍዬ ያስገባል። የትእዛዝ ያህል አዘዋለሁ ወንድሜ ስለሆነ።
ኧረ ኤርሚ ያስገባልታለሁ። እንትን ላክ፣ በውስጥ text አድርግልኝ፣ ባንክ account ህን እኔ ጋር አድርግልኝ። ጠዋት 10,000 ብር አስገባልሃለሁ።
Thank you ወንድምነት፣ ተባረክ።
አሁኑኑ እንትን በልልኝ፣ text አድርግልኝ ባንክ አካውንትን። በነገራችን ላይ እሱ ነው፣ ሌሎቻችሁ እንዳትልኩ አይቼዋለሁ። እሺ።
No፣ ጊዜ ዳኛው በውስጥ ኤፍዬ ጋር እንትን በለው። እኔ እደውልልሃለሁ። ስልክህን አስቀምጠህልኛል፣ እደውልልሃለሁ። በህይወት ጉዳይ አንተ ጌታን የሚያስፈልግ brother። አንዳንዶቻችሁ ህይወታችሁ ላይ ራሱ ያልሆነ ነገር በቃ anyway፣ አሁን እዚያ አላወራም፣ እነግርሃለሁ በውስጥ። እሺ ልመለስ። እግዚአብሔር ይባረክ። እና ምንድነው አውጣልኝ ስል ነበረ ያኔ እና በዛ ወንድም በኩል መጥቶ የጌታ እሳት ነው እና እንደዚህ አውጣልኝ ብለህ እንዳትላለኝ። ከዛ ጊዜ ጀምሮ አላልኩም። ምን ልላችሁ ነው? ይሄ እሳት በእኔ ውስጥ ብቻ ሳይሆን በእያንዳንዳችሁ አማኞች ውስጥ አለ። አሁን ይሄ እኔ ውስጥ በቃ በደንብ ነው፣ በደንብ መቃጠሉ በልቤ በመንፈሴ ላይ የሚሰማኝ ይሄ የእግዚአብሔር እሳት መሆኑን አላቅም ነበር። እኔ ጨጓራዬን ታምሜ ነው እንዳል ጨጓራ አይደለም። የእግዚአብሔርን ቃል ሳነብ አለቅሳለሁ። የእግዚአብሔርን ቃል ሳነብ በጣም ይገባኛል። የጌታዬ ምሕረት፣ ፍቅሩ፣ ቸርነቱ፣ አባትነቱ ኢየሱስ ብዬ ስሙን ሳልጨርስ እንባ ይቀድመኛል። በጣም አለቅሳለሁ። አንዲት አሁን እኔ በምኖርበት አገር የምትኖር፣ እዚህ እየሰማች ሊሆን ይችላል። በጣም የተባረከች እህት ኮንፈረንስ ነበረና በዚህ ሰሞን ላይ እኔ ካለሁበት south part ላይ ክራይስት ቸርች ከሚባለው state አንዲት እህት መጣች። በጣም የተባረኩ ወንድሞችና እህቶች አሏት፣ እዚህ ይኖራሉ። ያው ጌታ ፊት እነግራቸዋለሁ ስለሚሰሙ። ያችን እህት አገኘኋት። የቤተክርስቲያን ፕሮግራም ካለቀ በኋላ አገኘኋትኝ። እግዚአብሔር የነገረኝን ነገርኳት። የነገረኝን ስነግራት እሷ እግዚአብሔር አስቀድሞ በህልም ነግሯታል እና ያንን በህልም የነገራትን ነው ጌታ ያረጋገጠላት። እኔ እሷ በህልም ሲናገራት እኔ አልነበርኩም። ጌታ ግን የተናገረ እውነት ነበረና ከዛ በጣም በቃ መንፈሷ ህይወቷ በእግዚአብሔር መንፈስ በቃ በጣም የተነካ ነው እና ታለቅሳለች እና በቃ እንደዚህ ሆንኩኝ አለችኝ። By the way ምንም አስባችሁ የኑሯችሁን ጉድለት የጤንነታችሁን የእንትና ምናምን ነገር ሳይሆን ዝም ብላችሁ በጌታ ፊት ስትንበረከኩ፣ መጽሐፍ ቅዱስ ስታነቡ፣ መዝሙር ስትሰሙ የምታለቅሱ ሰዎች እውነት ልንገራችሁ፣ እሱ የእግዚአብሔር ስጦታ ነው። የመንፈስ ቅዱስ የእጁ መንካት ሲነካችሁ እንዲያ ያደርጋል። እና በጣም የአንዳንዶች እንባ በጣም ከመብዛቱ የተነሳ ይፈራሉ። No, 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 no፣ እንዳትፈሩ እህቶቼና ወንድሞቼ እንዳትፈሩ፣ አልቅሱ። በእግዚአብሔር ፊት እንደዛ ካደረጋችሁ በቃ አልቅሱ። ሕያው ጌታ እግዚአብሔር የመንፈስን ሹሉዳ ሲነካው እንደዚህ ያደርጋል፣ እንደዚህ ያደርጋል። እንደዛ ሆንሽ አይደል? ሰሞኑ እንደዛ ሆንሽ አይደለ? ሄንዬ ነው ሃኒ፣ ይሄው እኔም ሰሞኑ እንደዛ ሆኛለሁ አልሽ አይደል? በቃ ይሄ ያው ጌታ እግዚአብሔር መንፈስ ማለት ነው። በቃ እውነተኛ አነካክ ሲነካህ ምልክቱ አንዱ ይሄ ነው። ኢየሱስ ተብሎ ስሙ በተጠራበት አትችልም። ያቅበጠብጣል፣ ታለቅሳለህ፣ ትደፋለህ። ጌታዬ እኮ ነህ፣ ንጉሴ እኮ ነህ። በቃ ይሄ የእግዚአብሔር እጅ በእናንተ ላይ መሆኑ ነው። ብዙዎች የተዳፈነባችሁም ነገር የሚቀሰቀሰውም በዚህ ነው። ምንድነው ያ? ጌታን ስትቀበሉ በመንፈስ ጌታን ስንቀበል በመንፈስ ቅዱስ ማህተም የታተምንበት እሱ እሳት ማለት ነው። ታውቃለህ፣ እሳት አለ በውስጣቸው እየተባለ ሲዘመር ዝም ብሎ ለመዝሙር መስሏችሁ ከሆነ በጣም ተታላችኋል። አረ እንደዛ ነው አይደል? ኤፊ የሚዘምረው ወንድማችን ታምራት ላይ እንዲህ አይነት ስንኝ አለው አይደል? እሳት አለ በፊታቸው ነው በውስጣቸው?
እሳት አለ በውስጣቸው፣ ማንም አይችል ሊነካቸው።
Lord, Lord፣ እሱ እሳት ኤፍሬም ባለጊዜ ውስጥ አለ። እሱ እሳት ሜርሲ ውስጥ፣ ዳጊ ውስጥ፣ ቤካ ውስጥ፣ እዚህ ያመኑ እህቶችና ወንድሞቼ በሙሉ ውስጥ አለ። እሳቱ በጣም እየነደደ ነው ወይስ ጭል ጭል እያለ ነው ወይስ medium ነው ወይስ ጠፍቷል? አንተ ነህ መመርመር ያለብህ፣ አንቺ ነሽ፣ አንተ ነህ መጠየቅ ያለብህ፣ መፈተሽ ያለብህ። እሳቱ በጣም ሲነድ brother ይሉንታ የለም። ስለ ኢየሱስ ክርስቶስ ለመመስከር ታላላቆች፣ ታናናሾች፣ ብርቱዎች፣ ሀብታሞች፣ ድሃዎች ምናምን ነገር ብለህ የሰው ፊት አይተህ አታደላ፣ ዘር ቋንቋ አትል፣ የስልጣናቸው እርከን አይገድብህ። ሕያው ጌታ እግዚአብሔር ምስክር ነው። በየሄድክበት ኢየሱስ ያስብልሃል። ለምንድን ነው ወንድማችን ኤርሚያስ ሲያለቅስ አለቅስ ነበር ብሎ ያለው? በጣም ብዙዎች ናችሁ የምትደውሉልኝ። ለምንድን ነው አሁን እኔ ሳለቅስ ለምንድን ነው የምታለቅሱት? ስንቶች አሉ አይደል እንዲህ በጣም እንደው ልብን በሚያባባ አይነት ማባባት የሚያለቅሱ። እነሱ ሲያለቅሱ እንኳን አልቅሰን አናቅም። ይሄኛው ግን የተለየ ነው። በኤፍሬም ውስጥ ያለው፣ በዳጊ ውስጥ ያለው፣ በእህቶች በወንድሞች ውስጥ ግን ያለው የተለየ ነው። በልዑል እግዚአብሔር መንፈስ የነፍስህ ሹሉዳ፣ የመንፈስህ ሹሉዳ፣ ያዕቆብን የጭኑ ሹሉዳ ነው የነካው። የመንፈስህን ሹሉዳ ሲነካው ማለት ነው። የነፍስህን ሹሉዳ ሲነካት ማለት ነው። ታለቅሳለህ። ኦ ጌታዬ፣ ኦ ጌታዬ፣ የኔ አባት። Okay፣ የአጉዬ መዝሙር ላይ ርኅራኄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም የሚለው መዝሙር ላይ ጉባኤ ቁጭ ብሎ ያለቅሳል የሚል ነገር አለው አይደል? እስኪ እሱ መዝሙር ክፈቱልን please። ቤካ አስተኝቸው እንዳይሆን ይህን ወንደላጤ በዚህ ንግግሬ። ወንድምነት አለ ቤካይ?
ወንድምነት አለው። እኔ እኮ እኛ ጋር እኩለ ሌሊት አይደለም፣ ችግር የለውም። እኔ ከጮኩኝ ነጮች ይጮዋሉ፣ ታውቃለህ። ነጮች፣ እኔ ያለሁበት ነጭ ያለበት area ነው እና
Okay። አይ ሌላ ደግሞ ሀገራዊ ጦርነት እንዳታስነሳብን።
እኔ ከፍትልሃለሁ ኤርሚዬ።
እሺ። እዛ ላይ I think እንደዛ የሚል ቃል አለው። ጉባኤ ቁጭ ብሎ ያለቅሳል የሚል፣ okay። ርኅራሄው አላለቀም የሚለው የአጉዬን ራሱ የዘመረው።
እሺ።
ጉባኤ ቁጭ ብሎ ያለቅሳል፣ ርኅራሄው አላለቀም፣ ጻድቅ እሱን ታምኖ አልወደቀም። እሱ ክፍል ላይ ጉባኤ ቁጭ ብሎ ያለቅሳል ምናምን ነገር የሚል አለ።
እሺ።
አሜን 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 አሜን። ሹሉዳው ተነክቶ ያነክሳል፣ ጉባኤ ቁጭ ብሎ ያለቅሳል። ማን ነው አሁን እዚህ መካከል ይህንን ጊዜ የማያስታውስ? በጌታ የዳንባቸውን ወራቶች ጌታ ኢየሱስ ክርስቶስ ሲያገኘን ማን ነው በዚህ መካከል ያላለቀሰ? ኤፍዬ ታስታውሳለህ አይደል? ያለቀስክበትን ጊዜ ዳጊ፣ ሜርሲ፣ ቤካ፣ እዚያ ያላችሁ እህቶችና ወንድሞች ይረሳል?
አይረሳም።
በጣም እና በጉባኤ መካከል ቁጭ ብለን የእግዚአብሔር ቃል እየተሰበከ በመዝሙር በቤታችን ውስጥ ቁጭ ብለን እየሰማን ምንም ነገር እኮ ሳትሆን ማለት ነው። በቃ እሱን ሳታዩት ትወዱታላችሁ እንዳለ ቅዱስ ጴጥሮስ። እና ሐሴት ማነው ክብር በሞላበት ሐሴት ደስ ይላችኋል እንዳለ ማን ነው እዚህ መካከል ያላለቀሰ? ሹሉዳው ተነክቶ ያዕቆብን በነካበት በዛ በያቦቅ ወንዝ ላይ እሱ ያንን የገለአድን ተራራ እያነከሰ ሄደ ይላል። አሁን እኛን እንደ ያዕቆብ የጭናችንን ሹሉዳ አይደለም የነካን። የእግዚአብሔር ልጅ ኢየሱስ መንፈሳችንን ሲነካው ሙት መንፈሳችን ሕያው ሲሆን፣ ነፍሳችን በእግዚአብሔር ቃል ስትቀልጥ፣ ነፍሴን በፊትህ አፈሳለሁ እያለች ሊልዬ ስትዘምር እንዴት ሆና ነው የፈሰሰችው ነፍሳችን? በማን በማን ምን ነክቷት ፈሰሰች? በቃ የጌታ ደስታ፣ የጌታ ሰላም ኢየሱስ ክርስቶስ በሕይወታችን የገባበት እና ለካ የነፍሳችንን ሹሉዳ የመንፈሳችንን ሹሉዳ እግዚአብሔር ሲነካው ጉባኤ ቁጭ ብሎ ያለቅሳል የሚል አለ እና በጣም አለቅስ ነበረ ወንድሞችና እህቶች፣ ያው አሁን እስካሁኗ ሰዓት ድረስ ማለት ነው። በጌታ ደስ ይለኛል፣ በጌታ ደስ ይለኛል። ኦ ጌታ ለዘላለም ስም ይባረክ። የወርቅነህ አላሮ መዝሙር በጌታ ደስ ይለኛል የሚለውን እህትየው ክፈችልኝ please። ልክ እግዚአብሔር ቃልን እንደሚሰጥ ዝማሬዎች ዝም ያስታውሻቸው አይደለም። እንደዚህ እንዲህ አይነት ነገር አገልጋዩ ታውቃላችሁ፣ ሁሉ እዚያ ያላችሁ ወንድሞችና እህቶች፣ የኔ አባት ስም ይባረክ። ጌታ በመንፈሳችን ላይ ቃሉ ልክ እንደሚያፈስ ሁሉ ምንም እንኳን ከሰማናቸው ሩቅ ዘመንም ቢሆን ዝማሬዎች እንደዚህ እግዚአብሔር ይሰጠናል እና በቃ በጌታ ደስ ይለናል። በእግዚአብሔር ደስ ይለናል። በመድኃኒቴ አምላክ ሐሴት አደርጋለሁ እንዳሉ የብሉይ ኪዳን ቅዱሳን ነቢያት እነ ዕንባቆም ሌሎቹም ማለት ነው። በመድኃኒታችን አምላክ ደስ ይለናል። ያ እሳት ውስጣችን ስላለ ነው ወንድሞች፣ እሳት አለ በውስጣቸው ብሎ ያለው ጌታ ኢየሱስ ክርስቶስን ስንቀበል የታተምንበት የልዑል እግዚአብሔር መንፈስ ውስጣችን ስላለ ጴንጤ ፊት ኢየሱስን ነግረኸው አይደለም ገና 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 ስሙን ኢየሱስ ብለህ ሳትጨርሰው እንባ ከፊታችን ይቀድመናል። ከዛ በኋላ ጴንጤን የምታገኘው ቆሞ አይደለም። አሁን አሁን ካልሆነ በስተቀር ቆሞ አይደለም የምታገኘው። ገብቷል። ይሄ ወንበር ስር ተኝቷል ወይ እዛ ሶፋ ስር ተደብቃ በቃ ውዴ እያለች ነው። ይህን መንፈስ የሰጠን ጌታ ለዘላለም ስሙ ይባረክ። በቃ አንችልም። ኢየሱስ ተብሎ ሲባል ጴንጤ አይችልም፣ መቆም አይችልም፣ አሜን አለማለት አይችልም፣ አለማልቀስ አይችልም። በቃ ተሸንፈናል። ለኢየሱስ ክርስቶስ ፍቅር የተሸነፈ ብቸኛ ማህበረሰብ ብለህ ልትለው ትችላለህ። እዚህ ፕላኔት ላይ ከሚኖር ሃይማኖት ለኢየሱስ ክርስቶስ ፍቅር ብቸኛ የተሸነፈ ነፍሱም እጁንም ሁለንተናውን ሁሉ ወደ እግዚአብሔር ያነሳ በጌታ በኢየሱስ ክርስቶስ ፍቅር የተሸነፈ ትውልድ ማለት ነው። እህትዬ ክፈችው። በጌታ ደስ ይለኛል።
የማን ነው ኤርሚዬ? የማን መዝሙር?
ወርቅነህ አላሮ፣ ወርቅነህ አላሮ።
እሺ ልጻፍ። አላሮ።
ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች፣ እፎይ ስላለች።
በጌታ ደስ ይለኛል።
አዎ please, please። Thank you Lord, thank you Lord, thank you Lord። ይሄ እሳት፣ ይሄ እሳት ወንድሞችና እህቶቼ ከውስጣችሁ እንዳይጠፋ already በእያንዳንዱ ጴንጤ ውስጥ አለ። በእያንዳንዳችን ውስጥ already ጌታ ኢየሱስ ክርስቶስን የተቀበልን ሁሉ አለ። ሀስዬ ውስጥ አሁን ይሄ አለ። የዛሬ ሳምንት አካባቢ ነው ጌታ የተቀበለች። አረ 2 ሳምንት ወይ ሳምንት አለ። እነ ጽዮን ያኔን የተቀበሉት አለ።
ኤርሚዬ አለ።
ጨረሰ እህትየው። ጌታ ይባረክ።
አሜን አሜን።
ለእግዚአብሔር ክብር ይሁን። ወንድሞችና እህቶቼ የሰው የውስጥ ሁለንተናው ሲነካ ያለቅሳል። ይሄ ማልቀስ ከምን የመነጨ ነው ብላችሁ ብትሉ ጌታ ኢየሱስ ክርስቶስን ስንቀበል ያገኘን የልዑል እግዚአብሔር መንፈስ ማለት ነው። ለዚህ ነው ወንድማችን ታምራትም ሲዘምር እሳት አለ በውስጣቸው ብሎ ያለው ማለት ነው። እዚህ የተሰበሰበ በጌታ ያመነ በሙሉ ይሄ እሳት ውስጡ የሌለ ሰው የለም። ይሄ እሳት በጣም እየጨመረ በሚመጣ ሰዓት ላይ እናንተ ራሳችሁ ልትቆጣጠሩት የማትችሉት የእግዚአብሔር ክብርና ሕልውና ላያችሁ ላይ ሲጨምር የእግዚአብሔርም ቅናት ስለሆነ ይነዳል ማለት ነው። የቅናቱ እሳት ነው ማለት ምን ማለት እንደሆነ ንገራችሁ። ኢየሱስ ክርስቶስን የማያከብር የትኛውም ሰው የትኛውም የቆመ ነገር ስታዩ መንፈሳችሁ ብስጭት ብስጭት ይልብሃል። እኔ አሁን ባለሁበት ከተማ ውስጥ እየነዳሁ ሲሄድ የተለያዩ temple ኦች አያለሁኝ። የተለያዩ የአሕዛብ ሀገሮች ከአሕዛብ ሀገሮች ከሌላ ቦታ የመጡ እንደኛ ወደዚህ ምድር የገቡ ማለት ነው። የማምለኪያ ቦታቸው የሰቀሉት ያስቀመጡት ምናምን ነገር ሳይ መንፈሴ በቃ በጣም ነው የሚበሳጭብኝ አልኩ። እዛ ቦታ ላይ ስደርስ ሳያቸው ራሱ በቃ እንዴት እንደሚያበሳጨኝ። ምን ሆነሃል ኤርሚያስ ደርሰውብሃል ወይ ብለህ ብትለኝ አልደረሱብኝም። ታዲያ ምን ያበሳጫል ብለህ ስትል ራሱ እነኛ ያስቀመጡት ሰዎች በእግዚአብሔር መልክና አምሳል የተፈጠሩ የኔው ጌታ ኢየሱስ ክርስቶስ የፈጠራቸው ናቸው። እነሱ ኢየሱስ ክርስቶስ ፈጠረን ብለው አይሉም። እግዚአብሔር ለክብሩ የሰራው የፈጠረው ሕዝብ እንደዚህ አይነት ተራ ነገር ሲያመልክ ስታየው የልዑል እግዚአብሔር መንፈስ በእኛ ውስጥ ይቀናል ይቀናል። ኢየሱስ ክርስቶስ ስሙ የማይጠራበት ጉባኤ ውስጥ ስትሄድ በቃ ውድህን ትፈልገዋለህ። ውዴን እንዳለችው ማለት ነው ትፈልጋለህ። እሱ በሌለበት ጉባኤ፣ ኢየሱስን በማይጠራበት ጉባኤ፣ መንፈስ ቅዱስ በማይገዛው ጉባኤ ስትገኝ በቃ እና በዛ የእሳት ጉልበት ማለት ነው ነቢዩ ኤልያስ የተነሳው። ይህ እሳት የቅናት እሳት ይባላል። ኢሳይያስ 9 ከ6 እስከ 7 ወንድምነት ራስ አንብበው። ኤፊ በአንተው ድምፅ አንብበው።
ስንት ላይ ላንብብ ኤርምዬ? ልነሳ።
ኢሳይያስ 9 ሁሌ የምናነበው እስከ 6 እስከ 7 ያለው።
እሺ፣ ኢሳይያስ 9:6። እሺ። እሺ፣ ኢሳይያስ 9:6 እንደዚህ ይላል። በጌታ ስም አነባለሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል።
የማ ቅናት?
የእግዚአብሔር ቅናት ይህንን ያደርጋል።
የእግዚአብሔር ቅናት ይህንን ያደርጋል። እግዚአብሔር የሚቀና አምላክ መሆኑን ከሙሴ መጽሐፍት ጀምሮ ለእስራኤል ቤት ደጋግሞ ነግሯቸዋል። እግዚአብሔር ሲበቀልም ሊያድንም ሲሰራ፣ አሁን ይሄን ለማዳን ማለት ነው። ለማዳን መሲሁን ሊያመጣው ሲል የእግዚአብሔር ቅናት ይህንን ያደርጋል አለ። እግዚአብሔር የሚቀና አምላክ ነው ወይ ብላችሁ ካላችሁ ወንድሞችና እህቶቼ፣ አዎ። ይህን ቅናቱን ሰዎች ውስጥ ያካፍላሉ ወይ ብላችሁ ካላችሁ ምንም አትጠራጠሩ፣ አዎ። መረጃ አምጣ ብላችሁኝ ካላችሁ ራሱ ሙሴ ላይ ይሄ ቅናት ተገልጦበታል። የአልዓዛር ልጅ ፊንሐስ ላይ ተገልጦበታል። ዘኍልቍ መጽሐፍ ምዕራፍ 25 ላይ፣ ቴስብያዊው ኤልያስ ላይ ተገልጦበታል። አንደኛ ነገሥት መጽሐፍ ላይ፣ እንደዚሁም ደግሞ የናሚስ ልጅ እዩ ላይ ተገልጦበታል። ይሄ ቅናት ማለት ነው፣ የእግዚአብሔር ቅናት የናሚስ ልጅ እዩ ማለት ነው። ወደ ኢዝራኤል የሄደበት በኤልያስ እጅ የተነገረውን የእግዚአብሔርን ቃል ለመፈጸም ወደ ኢዝራኤል ሄዶ የአክዓብን ቤት የመታበት ያ የእግዚአብሔር ቅናት ይባላል። ወንድሞች እናቶች፣ የእግዚአብሔር ቅናት ይባላል። የናሚስ ልጅ እዩን ማለት ነው። እዩ በእግዚአብሔር ቅናት ተነስቶ ነው እነዛን ሁሉ ሐሰተኞች ነቢያት ያጠፋው ማለት ነው። በሰረገላ ሲሄድ ከፊቱ ማንንም ያገኘውን ሰው እያጨደ ወደ ኢዝራኤል ሄደው የእግዚአብሔር ቅናት ነበር ይሄን ያደረገው። እግዚአብሔር ቅናቱን ለሰዎች ያካፍላል እንዴ? አዎ።
በኋላ በጌታ በኢየሱስ ክርስቶስም ላይ ታየ እኮ ይሄ ቅናት። ቤተ መቅደሱ ከተሰራበት ዓላማ ውጪ አውለውት ሲያይ ያስተዛዝባል። የሰው ነገር ይገርማል። እኔ ግን ታዝቤያችኋለሁ። በጣም የምትገርሙ ፍጥረቶች ናችሁ። የብልግናችሁ ጥግ ጣሪያ አለፈ ምናምን ነገር ብሎ በሚል በሰው ቃላት ተናግሮ ማለፍ ሲችል እንደ ሌሎቹ፣ ጌታ ኢየሱስ ግን እንዲህ ብሎ አልተናገረም። ባየ ሰዓት ላይ ወደ ቤተ መቅደሱ ሲገባ ምን አደረገ ይላል? ገበታቸውን ምን አደረገ ይላል? ወንድሞች እናቶቼ፣
ገለባበጠው።
ኦ ኦ ኦ ገበታቸውን ገለበጠው። ቤቴ ለአሕዛብ የጸሎት ቤት ተብላ ትባላለች፣ እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ እርግቦቻቸውን እዛ የሚሸጥ የሚለውጥ የነበረውን ሁሉ በሙሉ ጠርጎ እኮ ነው ያስወጣው። ሃሌሉያ! ጠርጎ አልኩ። ሄሮድስ እያየ ምንም አይመስለውም። እዛ ቤት ላይ ምን በቃ የሆነ ጊዜ ላይ ያህዌ ስሙ ተጠርቶበት ነበር። አሁን ደግሞ እኛ ስራችንን እንስራበት ብሎ በሚል ነው የሚያልፈው። ጲላጦስም ቢያይ ከዚህ ያለፈ ነገር አይልም። ሐናና ቀያፋም፣ ቀያፋ ራሱ ሊቀ ካህኑ ዋነኛው ምንም አይመስለውም፣ ምንም አይመስለውም። እንደ አንዳንድ ጴንጤ ማለት ነው። ስርዓት ያዝ አንተ፣ ስርዓት ያዢ እህትዬ፣ ስርዓት ያዢ። በቃ ምንም የማይመስላችሁ ወንድሞችና እህቶች፣ የጌታ ስም እንደፈለገ ቢሰደብ፣ የክርስቶስ ቤተክርስቲያን እንደፈለገ ቢነቀፍ፣ ወንጌል ቢጠላ ምንም የማይመስለው ማለት ነው። ምንም አይመስለውም። ቀያፋ እሑድ ይሄዳል። በቃ በግ ሻጮችና ለዋጮች ምናምን ነገር ያገኛል። በቃ እሺ ጌታ ይባርካችሁ፣ የእስራኤል አምላክ ጌታ ይባርካችሁ። ገበያው እንዴት ነው? ደግ ነው፣ ጥሩ ነው፣ ዛሬ ውድ ነው ርካሽ ምናምን ነገር ብሎ አደናንቆ ነው የሚመጣው። ለምን እዚህ ቤት ውስጥ ትነግዳላችሁ አይልም። ሊቀ ካህኑ ቀያፋ አይልም። ቤቱ ለምን ዓላማ እንደተሰራ ያውቃል። ሊቀ ካህን ነው፣ የዘመኑ ሊቀ ካህን ግን ምንም ውስጡ ዱጭ አይልበትም ብሎ እንደሚል ማለት ነው። አንዳንድ ጊዜ እንደሚባለው ምንም አይመስለውም። ጌታ ይጠብቃችሁ ከእንዲህ አይነት ልዝብነት መንፈስ ማለት ነው። ጌታ ኢየሱስ ግን ገና ሲያይ፣ ገና ወደ ኢየሩሳሌም እንደመጣ ማለት ነው። ገና ሲያይ ወደ ቤተ መቅደስ ሲገባ አየና፣ እስቲ አንድ ስብከት አለኝ መስበክ እፈልጋለሁ እና ያው ጌታ ይመስገን በጣም አንዳንድ ነገሮች በጌታ ቤት ውስጥ የሚታዩት ነገሮች ትክክል አይደሉም። እነዚህ ነገሮች ብናስተካክላቸው ይሻላል እና በጣም የማየው ነገር ደስ የሚያሰኘኝ አይደለም። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? ምን ይሰማሃል አንተ ምናምን ነገር ብሎ interview አላደረጋቸውም። የእሱንም ስሜት አልገለጠውም በንግግር። ቤቴ ለአሕዛብ የጸሎት ቤት ትባላለች፣ እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት ብሎ ካለ በኋላ ቀጥታ ወደ ተግባር ነው የገባው። እንዴ ገበታ ሲገለብጥ ኢየሱስ ክርስቶስ አንተ እኮ እንዴ ደግ አገልጋይ እንደሆንክ እኮ ነው የሰማነው፣ ፍቅር ነው እያሉ እኮ ነበር ሲሉን የነገሩን። እንዴ ፍቅር ነው እኮ እያሉ ነበር። ለካ እንደዚህ ትቆጣለህ እንዴ? ገበታ እንደዚህ ትገለብጣለህ? አዎ ይገለብጠዋል አልኩሽ እህትዬ። አዲስ ኪዳን አዎ እንገለብጠዋለን አልኩሽ። ትክክል ያልሆነ ነገር ካለ ትምህርት ይሁን የሰው ስርዓት የሆነ ትምህርት፣ ሕያው ጌታ እግዚአብሔር ምስክር ነው። የቆመ አምድ ይሁን በክርስቶስ ቤተክርስቲያን በእግዚአብሔር ሕዝብ ውስጥ ከቃሉ ያልሆነ ከመንፈሱ ያልሆነ ነገር አምጥቶ ቤትንም ዘመን ያህል ቢቆይ እግዚአብሔር ትውልድ አለው። ይነቅሉታል አልኩ። መታሰቢያውን ይነቅሉታል አልኩ። አሁን ለምሳሌ ወደ የቤተክርስቲያናችን ለአምልኮ ስንሄድ ቃለ ሕይወት ቤተክርስቲያን መግቢያ ላይ የሆነ የአንድ ቦርጫም ፓስተር የነበረ የእሱን ፎቶ አስቀምጣ ወይ ደግሞ ከኖራና ከጄሶ ሰርታ ስትገቡ፣ ወደ church ስትገቡ የዚህን ፓስተር መታሰቢያውን እንደዚህ በእጃችሁ እየነካችሁ ነው መግባት ያለባችሁ፣ በእጃችሁ ስትነኩት ታምር ይፈጠራል ብላ የሆነ ከእንጨት ወይ ከሸክላ ወይ ደግሞ ከሲሚንቶ ብቻ ከሆነ ነገር በጥብጣ የሚሆን ምንም ብላ አቁማ እንደዛ ብላ ብትል ምንድነው የሚሰማ ነው?
አታደርግም ቤተክርስቲያኒቱ ግን ብታደርግ ነው ያልኩ። መሰረተ ክርስቶስ እንደዛ ብታደርግ ምን እንደምታደርገው? ይሄ ነገር ከዚህ ቦታ ይነቀል ትላለህ አትልም? እስኪ የሚል እላለው ይበል። አይ ዝም ብሎ ለማስመሰል አይደለም፣ ለማስመሰል ይሄ ነገር ከዚህ ቦታ ይነቀል አንሱ። የለም ብዙዎቻችሁ በጣም ብዙዎቻችሁ ደጎች ናችሁ እኮ ደጎች፣ የእኔ ጨዋዎች በጣም ደጎች ናችሁ አይደል? እኔ ኤርሚ መነካካት አልፈልግም። መነካካት አትፈልጊም አይደል እህትዬ ትላላችሁ። አይ ያው ሶስት ሰው ነው ያዝኩት፣ ሌላው ጥግ ጥግ ይዞልህ እያየ ነው። እንዴ ኤርሚ ምን ነካ አንተ? ቃለ ሕይወት ቤተክርስቲያን የምታክል ኧረ የለም እድሜዋ ረጅም ነው፣ ትልልቅ አባቶች አሉ ብሎ አባቶች ሊቆጥርልኝ ይሄዳል። አባቶች እናቶች ምናምን ነገር ብለህ ቁጠር አላልኩም። ያ መግቢያው ላይ ያለ የአንድ ቦርጫም ፓስተር ነው ያልኩህ። የእሱን መታሰቢያ አድርጋ ከጄሶ የሚሆን ከኖራ ሰርታ እዛ ጋ ቁማ እየነካችሁት እየዳሰሳችሁት ግቡ ምናምን ተብላ ብትል፣ አቤት አምላኬ! በቀን ቢከለክሉኝ እኩለ ሌሊት ከዘበኛውን ጋር የሚሆን ተሰባጥሬ መዶሻ ይዤ መድኃኔዓለም ክርስቶስ ይፋረደኝ አልኩ። ጠዋት ስትመጣ እሑድ ጠዋት ስትመጣ ቁልልህን ታገኘዋለህ እንጂ ከትክቼ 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 በመዶሻ አልኩ። በመዶሻ ከፈለክ ፖሊስ ጥራብኝ። ፖሊስ ስሰብረው ፖሊስ እንዳጠራ በሌሊት ነው የማደርገው፣ እንደ ጌዲዮን በሌሊት አደል? አዎ ቤዛዬ፣ አዎ በመዶሻ እንዴ አታደርገውም። ቤተክርስቲያኒቱ ግን ብታደርገው ሙሉ ወንጌል እንደዛ ብታደርግ በየበራችን በማነው በመግቢያችን በር ላይ የእናታችን የእንትና በጃንሆይ ዘመን ወንጌልን ያሰራጩ የነበሩ በወላይታ ወረዳ ውስጥ ምናምን ነገር ብለው ቢሉ ጌታ ይባርካቸው እማማ እንትና አገልግለው ወደ ጌታ እቅፍ በሰላም ሄደዋል። አዎ በጌታ እናታችን ናቸው። ግን ምን ይሁንልኝ ብላ ነው ታዲያ መሰረተ ክርስቶስ ቤተክርስቲያን የእኚህን እናት ፎቶ አምጥታ ፊት ለፊት ላይ መታሰቢያ ሐውልት አድርጋ ወፎች ጠዋት ጠዋት ኩሳቸውን እየኮሱባት እኛ ስንገባ እየተሳለምን እየሳምን ሌሎቹ እንደሚያደርጉት እንደዛ ቢያደርጉ መድኃኔዓለም ይፋረደኝ። የአየር ትኬት ከፍዬ ወይ እናንተን አስከፍዬ እመጣና ጨለማን ተገን በማድረግ የጌዲዮን መንፈስ ይልሃል። ይሄ ነው የአባቱን ቤት ጣዖት እኮ በሌሊት ተነስቶ ቆረጠው ይላል እኮ ቀን ስለማያስቆርጡት ማለት ነው። ትልቅ የአድባር ዛፍ ነው። አድባር ትቀበልሽ እየተባሉ የሚባባሉበት ማለት ነው። ጌዲዮን ተነስቶ በሌሊት ማለት ነው። አንተ ጽኑ ኃያል ሰው ያድናል። የኢየሱስ መንፈስ ያድናል። ተነስቶ ተነስቶ በሌሊት አጭዶ ጣለላቸዋ። ገንድሶ ቆርጦ ጣለው። ይህንን መንፈስ ነው እግዚአብሔር ለልጆቹ የሰጠው። ገንድሶ ጣለው፣ ቆርጦ ጣለው ማለት ነው። በቀን ቢያደርገው ባልቴቱም አሮጊቱም ተነስቶ ይጮህበታል ጌዲዮን ላይ። ይሄ ቀዥቃዣ ልጅ ትናንትና ተወልዶ ኧረ ለአባቱ ንገሩት ለወንድሞቹ ሁሉ እንዴ ልጆቻችን ሁሉ ጭምር ስንስመው ከዘር ከትውልዳችን ከአያታችን ከቅድመ አያታችን ጀምሮ እኮ የመጣ ዛፍ ነው ብለው ዛፍ ነው ደግሞ እኮ ይታይ አጸድ። ጌዲዮን አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው። ምድያማውያንም ብቻ አይደለም የሚመታው፣ እዚህ ቤት ውስጥ መመታት ያለበት ነገር እኮ አለ ነው ብዬ የምልህ። እዚህ የበቀለ ትልልቅ እንደ ትልልቅ አድባር ዛፍ የበቀሉ ሰዎች ቢሆኑ እንኳን እነሱን ለማዳን እላያቸው ላይ ግን ያለው ምናምንቴ እንመታዋለን። መድኃኒ ዓለም ክርስቶስ ምስክር እኮ ነው። እኔ ባልፈው በኤፍሬም በኩል አያልፈውም ጌታ። ኤፍሬም ተሸብልሎ ቢያልፈው በሜርሲ በኩል አያልፈውም እግዚአብሔር። በሜርሲ ብታልፈው በዳጊ በኩል በቤካ በኩል አያልፈውም፣ በሌሎችም በኩል አያልፈውም። ያዝልኝ እንግዲህ ለምንድነው የምናፈርሰው እኛ ታዲያ? እንዲህ አይነት ነገር አልተወራልንም። በአዲስ ኪዳን አንተ የሆነ ሰውዬ ቤተክርስቲያን ሽማግሌ የነበረ ጥሩ ገነት church ን በጥሩ ያስተዳደሩ በሰባት ቤት ጉራጌ ምድር ላይ በየወረዳዎች ውስጥ ገብተው ትልልቅ አብያተ ክርስቲያን የተተከሉ ጌታ ይመስገን ሰየው። በአባቴ በእግዚአብሔር በክርስቶስ መንፈስ ይህንን አድርገዋል፣ አገልግለዋል።
Okay፣ አንድ ጉራግኛ ቋንቋ መስማት አልችልም። አንድ ጉራግኛ ቋንቋ የሚሰብክ ወንጌላዊውን ፓስተር I don't know ሰዎች page ላይ ይመስለኛል ፌስቡክ ነው ምናምን ነገር ዝም ብዬ click አድርጌ መስማት ጀመርኩ። የጉራግኛ ስብከት ነው። ስብከቱ መሆኑን ያወቅኩትኝ church መሆኑን ስላየው ነው። መድኃኔዓለም ክርስቶስ ይሰብከዋል አልኩ። ቋንቋ አይገባኝም፣ ግን ወንድሜ ያንን አገልጋይ ባገኘው ጥምጥም ብዬበት አትለፍ ነው ብዬ የእግዚአብሔር ሰው ሳትነካኝ አትለፍ ብዬ የምለው ሰው ነው። ሕያው ጌታ እግዚአብሔር በላዩ ላይ አንተ ያለ የእግዚአብሔር grace ያለ የእግዚአብሔር ክብር ስብከቱ ምን እንደሚል ባይገባኝም የወንጌል አማኝ ነው። የሚናገርበት መንፈስ ግን ሃሌሉያ! እኔ እዚህ የነፍሴ ሽሉዳ ተነክታ አለቅስ ነበር። Okay፣ ጌታ ይባረክ። ስለዚህ ቅቡዓን ልጆች አሉት ማለት ነው እግዚአብሔር ጉራጌ ውስጥ፣ ወላይታ ውስጥ፣ ከምባታ፣ ሀዲያ። እና አሁን ያ አገልጋይ ወደ ጌታ ቢሄድ በእውነት የጌታን church ቤተክርስቲያን መንግስቱ እንድትስፋፋ ያደረገ ከገጠር ከከተማ በቻለበት በመኪና ባልቻለበት በፈረስ እና በእግር ተራራው ሸለቆ ወንዙን እየተሻገረ አጋም ቆንጥሩን እየመነጠረ ሄዶ ወንጌል ሰብኳል። እና መታሰቢያ ልንሰራለት የግድ ነው። የት? ገነት ቤተክርስቲያን በር ላይ። የት አካባቢ? የትም ቦታ ቢሆን ከአዲስ አበባ ጀምሮ። ስለዚህ እዛ ያላችሁ ገነት church የምትገቡ ወንድሞች የዚህን ወንድም መታሰቢያ ባቆምንበት ቦታ ላይ ስትገቡ እየነካችሁ እየተሻሻችሁ ግቡ ብላ ገነት ቤተክርስቲያን እንደዛ አይነት ነገር ብታወጣ እኔ ከዚህ አየር ትኬትም መቁረጥም አይጠብቅብኝም። እዛው አሉልህ አልኩህ፣ እዛው አሉልህ አልኩህ። እሑድ እሑድ አግዳሚ ወንበር ላይ ቁጭ ብለው ሃሌሉያ ምናምን ነገር ብለህ ስትል የሰማው እግዚአብሔር ይሄ እሳት ውስጣቸው ስላለ ማለት ነው። እና ሲገቡ ሲያዩ የዛን ሰውዬ የሚያዩ ከሆነ ምንድን ነው አምጥተው የተከሉብን ነው ብሎ የሚለው እርስ በርስ ይሄንን ያደረገው ማነው ብለህ ብትል ሕያው ጌታ እግዚአብሔር። ምን ሆናችኋል ጴንጤዎች? ያለ ኢየሱስ ሌላ ማየት አንፈልግም። ያለ እግዚአብሔር ሌላ የሚነግስ ሌላ እኛ ላይ ራሱን የሚቆልል ምናምን ነገር የለም። የቱንም ያህል እሳት አውርድ፣ እግዚአብሔር ትውልድን በብዙ ሺህ በብዙ ሚሊዮን ያለን ይጥራ፣ ሙታን ይነሳ፣ እውራን ይብራ፣ አጋንንት ይውጣ፣ በትልልቅ ክብር ዘምሩ። እንደ ወንድሞቻችን እንደነ ዳጊሻና እንደነ ኤፍዬ እንደነ ቤካ ማለት ነው። ዘምሩ ጌታ በሰጣቸው ጸጋ። ዘማሪ ዳጊ እና ዘማሪ ኤፍሬም የሚዘምሩበት የነበረው ዘመን በጣም ሩቅ ነው። በዚህ የተነሳ እነሱን ልናከብራቸው ይገባል። መቼስ ተብሎ ሌላ ገድል አይጻፍም። እነሱ ባሉበት ከሌላ ሕዝብ ሁሉ የተለየ ሆኖ አራግቡላቸው ተብሎ በግራና በቀኝ የሆኑ ቆነጃጅት አቁመን ወይ ሽማግሌ ወይ ጎረምሳም ነገር አቁመን እንትን እንዳይሉ እንዳይሞቃቸው ተብሎ እንደዛ አይነት የማራገብ የሚባል ነገር አለ አይደል? እንደዛ ነገር አይደረግም። የለም። ማራገብ ማለት ቀጥታ ማራገብ ማለት አይደለም። እሱን ከሆነ ችግር የለውም እንደዚህ እንደዚህ ብለን ብንልም ማለት ነው። ባጭሩ ጴንጤ አያጨበጭብልህም ነው። እንደ ወንድም ወንድሞቻችን ናቸው። ጌታ እግዚአብሔር በሕይወታቸው ስለሰራው ነገር ስላደረገው ነገር እናመሰግነዋለን። እኔ አንዳንድ ጴንጤ አለ church ውስጥ ቁጭ ብሎ በቃ ለሰው ዝም ብሎ ይሄ እንትን ምንድን ነው፣ ሰውን ማክበር በጣም ተገቢ ነው። ለሰው ተገቢውን ቦታ መስጠት በጣም ተገቢ ነው። መጽሐፍ ቅዱስ ያስተምራል። ግን በቃ እኛ እንጎዝጉዝላችሁ ምናምን ነገር ብላችሁ የምትሉ እህቶችና ወንድሞች በጤናችሁ ነው። ግን ወንድሞች እናቶቼ በጤናችሁ ነው። ክብር አይሉት አምልኮ አይሉት የለም። የተፈራውና የተመሰገነው ንጉሥ የአባቶቻችን አምላክ ልዑል እግዚአብሔር ነው። ስለዚህ የእግዚአብሔር ቅናት ይህን ያደርጋል አለ። ያ የእግዚአብሔር ቅናት ወንድሞችና እህቶች፣ ያ የእግዚአብሔር ቅናት እሳት አለበት፣ ነዲድ እሳት አለበት። ለማዳን የሆነ እሳት ለማጥፋትም ያለውን ለማጥፋት የሚሰራ እሳት ማለት ነው። በቅናቴ እሳት ተናግሬያለሁ ይላል እግዚአብሔር ብሉይ ኪዳን ላይ። በቅናቴ እሳት ቅናቴ ይህን ታደርጋለች። እና ምንድነው ወንድሞች እናቶች፣ Please በጌታ ፊት አርእስት ይዛችሁ ከጸለያችሁ እግዚአብሔር ሆይ ያ የቅናት እሳት ህይወቴን ይንካው ብላችሁ ጸልዩ። ትክክለኛ ጸሎት ነው። የጠየቃችሁት ጌታን ነው፣ የምትለምኑት ጌታን ነው። ያ የቅናትህ እሳት ህይወቴን እንደገና ይንካኝ ብላችሁ በሉ። የቅናትህ እሳት የራሱ የጌታ ቅናት በማን ላይ ነው የሚገለጠው? በሰው ላይ ነው የሚገለጠው። ጌታ ለቤቱ ይቀናል፣ አንተ ዝም በል ብሎ የሚል መንፈስ ይሄ ጠማማ መንፈስ ነው ወንድሜ። አዎ ጌታ ለቤቱ ይቀናል። የእግዚአብሔር ቅናት ግን እኮ የተገለጠው ታዲያ በነ ሙሴ ነው፣ በነ ፊንሐስ ነው፣ በነ ኤልያስ ነው፣ በጌታችን በኢየሱስ ክርስቶስ ነው፣ በሐዋርያቱ ነው፣ በቅዱስ ጳውሎስ ነው። እና በዚህ ዘመን አይገለጥም ብለህ ትለኛለህ እንዴ? እኔን ዝም በል ብለኸኝ በማን መንፈስ ምን እንደማወራ ታውቃለህ? ኤፍሬምን አፍክን ያዝ፣ አንተ ዝም ብለህ አትንቀሽቀሽ፣ ፊት ፊት አትበል ብለው በማን መንፈስ እንደሚናገር በምን መንፈስ drive እንደሚደረግ ሳታቂ ስሜታዊነት በጣም ይጫንሃል ምናምን ነገር ብለው ሲሉ ሰው ስሜት አለው፣ ልክ ነው። ግን ያ ስሜት ብለህ ያልከው የእግዚአብሔር ቅናትም ነው brother። ብዙ ሰው የእግዚአብሔር ቃል እውቀት አለው፣ የእግዚአብሔር ቅናት ግን የለውም። የቱንም ያህል ከዳር እስከ ዳር መጽሐፉን ተርትረው የእግዚአብሔር የቅናቱ እሳት መንፈስ ቅዱስ በውስጥህ የማይሰራ ከሆነ nothing፣ በቃ ፊደል አንብበህ ትመጣለህ። እሱን ታዲያ እነ እንትና እነ መምሬ ሽርሽርስ መቼ አነሱ? ሄሬኒዮስ ሲተረጉመው የዮሐንስን ወንጌል ምዕራፍ 3ን ብሎ ማለት ነው። ከዛ የሰው ትርጓሜ ነው የሚነግርህ። አባቶችን እናከብራለን፣ ልክ ነው። የእነሱንም ትርጓሜ መቀበል ያለበት ቦታ ላይ እንቀበላለን። መንፈስ ቅዱስ እንዲህ ብሎ ይሄን ቃል ያጻፈው የእግዚአብሔር መንፈስ በዮሐንስ በኩል ያጻፈው ጌታ ብሎ አይጀምርም። በቃ ጠይቋቸው። እነዚህ ሃይማኖተኞች የሚሉት ፍጡሩ ነው። ፍጡር የሆነ ሰውዬ ጠርቶ ማለት ነው። የሆነ ፍጡር ሰውዬ ጠርቶ ኦሪገን እንዲህ ብሎ ከዛ ደግሞ ኢግናሽየስ ደግሞ እንደዚህ ብሎ ነበር ይላል። የሚጠራቸው ሰዎች ሁሉ በሙሉ ጭምር በቤተክርስቲያን ታሪክ ውስጥ የሚታወቁ አባቶች ናቸው። በዘመን መካከል የመጡ። አታፍርም? ከእግዚአብሔር መንፈስ ከቅዱስ ቃሉ ከዋናው ከመምህሩ ከኢየሱስ አትጀምርም? ከኢየሱስ ጀምረህ ከሐዋርያቱ ከዛ ኢግናሽየስን ብታስገባ ጥሩ ነው። እውነት ነው። ቤተክርስቲያን ታሪክ ስላላት ሰንሰለቱን ጠብቆ ይመጣል ማለት ነው። እውነቴን ብዬ የምልህ እኔ አሁን እዚህ ቲክቶክ ላይ ከኦርቶዶክስም ከእኛም ከወንጌላውያን አማኞች ሁሉ ቀን መጥተው ኢግናሽየስ እንዲህ ብሎ፣ ሄሬኔዎስ እንዲህ ብሎ፣ በእነሱ ቆዳ ጫማ ይሰራላችሁ አይነት ነገር ብለው የሚሉ ማለት ነው። የእኔ ክርስትና ከኢግናሽየስ አይጀምርም። ያንተም ክርስትና ከፖሊካርፕ አይጀምርም። እነዚህ አባቶች ናቸው። አዎ፣ በጣም እጅግ የተወደደ መልካምን ስራ ሰርተዋል። አዎ፣ ታሪካቸውን ያነበቡ ቢያጠኑ quote አድርገው ቢናገሩ ስህተት የለበትም። ግን ክርስትናን ከኦሪገን አይደለም ጀምር። መንፈስ ቅዱስ በባሪያው በቅዱስ ጳውሎስ በኩል እንዳለ ብለህ በለኛ፣ እንደዛ በለኝ። ይህ መንፈስ ቅዱስ አይደል እንዲያጻፋቸው? አዎ፣ መንፈስ ቅዱስ በባሪያው በሐዋርያው ቅዱስ ዮሐንስ በኩል እንደተናገረ ብለህ ስትለኝ ውይ በቃ ለመስማት ወይ ደግሞ በነቢዩ በኢሳይያስ እንደተናገረ ብለህ በለኝ። የሁሉም climax ረግጠህ ደግሞ ዋናውን ጌታ የአብ ልጅ ኢየሱስ እንዲህ እንዳለ ብለህ በለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተጻፈ የእግዚአብሔር ልጅ እንዲህ ይላል ተብሎ ተጽፏል አዲስ ኪዳን ላይ። ራሱ የሰራዊት ጌታ እግዚአብሔር ስለሆነ የእግዚአብሔር ልጅ የእሳት ነበልባል ዓይኖች ያሉት በቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ልክ የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተጻፈ ማለት ነው። ከእሱ ጀምርልኝ፣ ከመምህሩ ከረቡኒው ጀምርልኝ። ቴስቢያዊው ኤልያስ በዚህ እሳት ሲገለጥ ምንድን ነው ምን ይላል ነው ያለው? ወጥቶ ከሱ በፊት የነበሩ የእምነት አባቶችን ጠርቶ ሙሴ እንዲህ ይላል አለ።
በሙሴ በኩል የተናገረውን የእግዚአብሔርን ቃል ነው ያስታውሳቸው። የሰራዊት ጌታ እግዚአብሔር ካፌ ቃል በቀር ዝናብና ጠል በእስራኤል ላይ እንዳይወርድ ዝጋልኝ። ሰውየው ምንድን ነው ያገኘው ብለህ ብትለኝ የእግዚአብሔር ቅናት፣ ይኸውልህ፣ የእግዚአብሔር ቅናት በሕይወታቸው ላይ ከሰሩባቸው ሰዎች መካከል ብሉይ ኪዳን ላይ ካሉት ማለት ነው። የሁሉም አይናቅም፣ በሁሉም የሰራው እግዚአብሔር ነው። ይሄ ነብይ ግን ሞትን ሳይሞት እንኳን በእሳት ሰረገላ ነው የተነጠቀው። በሕይወት እኮ አለ፣ አልሞተም፣ ግን ጌታ ወስዶታል። የት ሀገር ይሆን ያለው? የት ቦታ ላይ ይሆን ያለው? የት ቦታ ላይ ይሆን ያለው? ወንድሞች እናቶች፣ ኤልያስ በማን ዘመን ነው የነበረው? በአክዓብ ዘመን። አክዓብ መቼ ነው የነበረው? ቅድመ ልደተ ክርስቶስ 800 BC ላይ። አሁን ካለንበት ዘመን የዛሬ 2800 ዓመት ላይ ቴስባዊ ኤልያስ በምድር እስራኤል ላይ ነበረ እና ተወስዷል። አሁን የት ነው ያለው? ጌታ ወስዶታል። ሞቷል? አልሞተም። ተቀብሯል? አልተቀበረም። የት አስቀመጠው? ይበላል፣ ይጠጣል? እኔ እንጃ። ሳስብ ኤፍዬ በቃ ነፍሴ ድክም ትላለች። እንደዚህ ለእግዚአብሔር ቀንቶ አየው አየው አየው፣ ለእግዚአብሔር እንደዚህ ቀንቶ ብቻዬን ቀርቻለሁ እስኪል ድረስ ፊት ለፊት 850 ነቢያትን ፊት ለፊት የ debate ህግና ግባና እንከራከር ቀን ይዞ ምናምን ነገር ማስታወቂያ ተሰርቶ ምናምን ነገር አይደለም። Debate ኡ ያኔ ፊት ለፊት ነው brother። በኤልያስና በ850 ነቢያት፣ 400 የአሼራ 400 የአጸድ ነቢያት ማለት ነው። ሰብስቦ ሰብስብልኝ ወደ ቀርሜሎስ ብሎ ንጉስን ተናግሮ ድምፁ ይሰማል። ሃሌሉያ ሃሌሉያ። ንጉሱን ትእዛዝ አዞት ሰብስብ ወደ ቀርሜሎስ ተራራ ብሎት ሰብስብ ትሰበሰባለህ። እዛ የምናደርገው ነገር ይሄኛው ክፍል ምን ይላል፣ ይሄኛው ክፍል ማን ምን አይልም አይደለም። በዓል አምላክ ነው ወይስ አይደለም? ነው አይደለም? የአባቶቻችን አምላክ እግዚአብሔር አምላክ ነው ወይስ አይደለም? ከሁለቱ ማናቸው እውነተኛ አምላክ እንደሆኑ ይረጋገጣል። Debate ኡ ህጉ በዚህ ነው የሚቀጥለው። ደቂቃ ይያዝልናል። የሚሰጠን ነገር ይሰጠናል። የምታጨሱትም ነገር ይሰጣችኋል። የሚቃጠልም ነገር ካለ ይሰጣችኋል። ውሃም ካለ የሚበላ የሚጠጣ ምንም የምታደርጉትን ነገር ለእናንተ የሚሰጠው ለእኔም ይሰጠኛል። እኔም አቀርባለሁ፣ እናንተም ታቀርባላችሁ። እናስ debate ኡ በዚህ ነው የሚቋጨው። ሰምቶ ሃሌሉያ ሰምቶ በእሳት ደግሞ እኮ ዝም ብሎ እኮ አይደለም፣ በእሳት የሚመልስ እሱ እውነተኛ አምላክ ይሆናል ብሎ wow ሰምቶ። ምክንያቱም ከዛ በፊት በዓል ይሰማል እየተባለ ጥሩምባ ሲነፋለት ነበር በእስራኤል ምድር ላይ። ሰምቶ መስማት ብቻ አይደለም፣ ግን በእሳት የሚመልስ እሱ በእርግጥ አምላክ ይሆናል። እና እንዲህ ነው የሚሆነው። ዳኞች ካሉ እዛ ጋር ወይ ደቂቃ እንደሚይዙ እንደ ቲክቶክ debate ህግ ማለት ነው። ተይዞላቸው ተጀመረ። በመጀመሪያ እነሱ ብዙዎች ናቸውና አለ ዲናትና ጌታዬ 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 ጌታዬ፣ በመጀመሪያ እነሱ በቁጥር ብዙዎች ናቸውና እድሉ ይሰጣቸው፣ መጀመሪያ እነሱ ይናገሩዋል። በመጀመሪያ እነሱ ይናገሩ፣ እድሉን ስጧቸው፣ ይናገሩ። ያው ኤልያስ በልቡ ምን ቢለፈልፉ ምንም አያመጡም ነው። ይለፍልፉ ስጧቸው። ያው ልፍለፋ ነው። በእኛ ሀገር በእኔ ሀገር ገበሬ ንግግር ብታመጣው ተልባ ቢንጫጫ በአንድ ሙቀጫ አይነት ነገር ነው። ኤልያስ ስጧቸው፣ ስጡት፣ በሬም ስጧቸው፣ እሳትም ስጧቸው፣ ውሃም አቅርቡላቸው። ለእነሱ የሚቀርበው ለእኔ የሚቀርብ እና እነሱ ትንሽ በቁጥር ብዙ ስለሆኑ አንድ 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 ለ800 ሃሌሉያ ምን ያደርጋል? አንተ ዝም ብሎ ፈሽፋሻ ፈሽፋሻ ነቢይ ነኝ ብሎ ያለ ሁሉ በተሰበሰበበት ማለት ምን ያደርጋል? ምን ያደርጋል? አንዱ ጳውሎስ ኖ ሮሜን ከተማ 3 ዓመት ቤት ተከራይቶ በወንጌል ጉልበት ይንጣት ነበር። አንዱ ጳውሎስ፣ አንዱ ኤልያስ ከ850 ነቢያት ጋር፣ አንዱ ሞሬታዊ ሚክያስ ከ400 የባኦል ነቢያት ጋር፣ አንዱ አልኩ፣ አንዱ የእግዚአብሔር ልጅ ኢየሱስ ከዛ ሁሉ ግብዞች ፈሪሳውያን፣ ጸሐፍት፣ ሰዱቃውያን፣ ሂላል፣ ሻማይ፣ ቀነዓናውያን የሚባሉ አንድ ማዕት ግብዞች የሆኑ አንዱ የአብ ልጅ ኢየሱስ፣ አንዱ ዮሐንስ ከሮም ወታደሮች በዘመኑ ከነበሩ ባለሀብቶች ምናምን ነገር ጋር አንዱ ምን ያደርጋል? አንተ ቢንጋጋ 40 ቢወለድ 40 ነው ጉዱ ይላል ገበሬው። እንኳን እሱ እንትን ነገሩ አላምር ብሎ ሲለው በቃ ምን ያደርጋል? ስጧቸው ብሎ ኤልያስ ቁጭ ብሎ በዘመንኛው በወጣቶቹ ንግግር mood እየያዘባቸው ነበር። እንዴት ደስ ይላል እኮ አንተዬ፣ ጌታዬ፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኢየሱስ ክርስቶስ መንፈስ ይህን አድርገሃል፣ ይህን ታደርጋለህ። በዘመንኛው በወጣቶቹ ንግግር እሱ አሜን አይልም። እነሱ እዛ ሲወራጩ ማለት ነው። እስኪ አርገብግቡት እሳቱን በደንብ ይቀጣጠል፣ የሚጫጫሰውንም አጭሱ፣ ሲሯሯጡ ይታይ እዛ ጋር። ኤልያስ የኔ ጌታ ስም ይባረክ የኔ አባት። ይሯሯጣሉ እዛ ጋር ውር ውር ይላሉ። እሱ ቆስቁሱት፣ አራግቡት፣ እንትኑንም ደሙንም እርጩ፣ ፈርሱንም እርጩ፣ ውሃውንም አምጡ፣ በዚህም ቅዱ፣ በዛም ቅዱ። ኤልያስ የሆነ ጥግ ላይ ሆኖ በዘመንኛው በወጣቶቹ ንግግር mood ይይዝባቸዋል፣ እያላገጠባቸው ማለት ነው። እና ታዲያ በበዓል ላይ ያላላገጠ በማን ላይ ያላግጥ? እውነቴን እኮ ብዬ የምልህ እኔ አሁን እዚህ ዝም ብሎ ይሄ የሶሪያ የአረብ አገር በቀል ከምናምን ነገር በደምትላቸው አሮጊትና ሽማግሌ በምድራችን ላይ የእንትና ታቦት እንትና ወረደች ከሰማይ እንትና ደግሞ ፈለቁ ከምድር ብለህ የምትለው በእነሱ ያላላገጥኩ በማን ነው የማላግጠው? በዓል ያድናል ብለው ሲሉ እንደማያድን እየነገራቸው ካላገጠ ተክለ ሃይማኖት ያድናል ብለህ ስትለኝ እንደማያድን እየነገርኩ አላግጥብሃለሁ። ሕያው አምላክ የኤልያስ አምላክ እግዚአብሔር ምስክር ነው። ምክንያቱም ማዳን በማይችሉ በሰው ልጆች የታመኑና በምናምንቴዎቻቸው የተደገፉ ሁሉ እንደማይረቧቸው እንደማይጠቅሟቸው ልንናገር ተጠርተናል። እነግርሃለሁ። በቅንነት አልሰማ ብለህ ካልክ ግን ኤልያስ እንዳላገጠብህ አላግጥብሃለሁ። በአማልክቶች ላይ፣ በአንተ ላይ አይደለም፣ በአንቺ ላይ አይደለም። አንተማ እግዚአብሔር ጌታ አንተን ስለሚፈልገህ ነው። ቅዘኑ ተቅማጡ ብለህ ስትለኝ አላግጥብሃለሁ። ሂድ ወደዛ። አዲስ ኪዳን ላይ ቤተክርስቲያን ተብሎ የሰው ተቅማጥና ጥፍር ያድናል ብለህ ስትለኝ አላግጥብሃለሁ አልኩ። ጌታዬ ምስክር ነው። በቅንነት እንነግርሃለን እስኪገባ ድረስ አንተ እንዴት በሰው ተቅማጥ ትታመናለህ ብዬ ማለት ነው። ነውር አይደለም እንዴ ብሎ ይነግርሃል ኤፍሬም። በጥፍር የተክለ የዘርአ ብሩክ ጥፍር ምናምን ብለህ ስትል አዳኙ ኢየሱስ ነው ብለህ ሐዋርያት ነግረው የብሉይ ኪዳን ነቢያት ሰብከው መልአኩ ቅዱስ ገብርኤል ከሰማይ ወርዶ መድኃኒት ክርስቶስ ጌታ በቤተልሔም ይሁዳ በበረት ተወልዷል እያለ ነግሮህ፣ ይኸውልህ ኤርሚ፣ አንተ እኮ ብዙ እንትን እድል ስለማሰጥ ነው። አንድ እድል ስጠኝ፣ 2 ደቂቃ ስጠኝ ልናገር ብለህ ብትለኝ ስሰጥህ፣ ይኸውልህ የዘርአ ብሩክ ጥፍራቸው እኮ ብለህ ስትጀምርልኝ መንፈሴ እንዴት እንደምታበሳጨው አልኩ። Brother ምን አልከኝ? ጥፍር እኮ ጥፍራቸው በተለይ አውራ ጣታቸው ላይ ተቆርጠው ከዛ ደግሞ እሱ ብቻ አይደለም፣ እሱን ካጣህ ደግሞ እንደምንም ብለህ ከሰውነታቸው ላይ የተላጨ ፀጉር ከብብቱ ከብሽሽቱ ከብልቱ ስር ሁሉ ጭምር የተላጨ ፀጉር ማለት ነው። ፀጉር ከዘርአ ብሩክ ጥፍር ላይ ማለት ነው ሰውነት ላይ የተገኘ ፀጉር ሁሉ በመሃል እንደ ቀበቶ ብታስረው 22 ትውልድህ ይድናል ብለህ ስትለኝ በዚህ ላይ እግዚአብሔር አምላክ በበቀል ተገልጧል። እንደማይረቧችሁ ምናምንቶች እንደሆኑ ቆሻሻ ነገር እንደሆነ እኔ በያው ጌታ መንፈስ ሆኜ ከወንድሞቼ ከእህቶቼ ጋር እንነግርሃለን። አንተ በእግዚአብሔር መልክና አምሳል የተፈጠርክ ሰውዬ፣ ክርስቶስ ቀራንዮ መስቀል ላይ የሞተልህ ሰውዬ፣ ጥፍር ፀጉር የሆነ የአንድ ሰውዬ ፀጉር ጭስ ጭስ የዘመኔ ባኦሎች ናቸው እነዚህ። ሕያው አምላክ በፊቱ የቆምኩት ብሎ እንዳለ ቴስብያዊ ኤልያስ ሕያው አምላክ እነዚህን በዘመኔ ይገለብጣቸዋል፣ ከትውልድ ልብ ላይ ይነቅላቸዋል። ትነቅልና ታፈርስ ትገለብጥና ትተክል ዘንድ ተብሎ እንደተባለ ይገለብጣቸዋል። እየገለበጠ ነው፣ እየገለበጠ ነው እኮ አልኩ brother፣ እየገለበጠ ነው። ከትውልድ ሕሊና ውስጥ መታሰቢያቸውን እያጠፋ የክርስቶስን ኢየሱስን የማዳኑን ወንጌል እየተከለ ነው መንፈስ ቅዱስ። ሃሌሉያ። የእኔ ዘመን በዓል እላቸዋለሁ። ጥፍር ያድናል ተብሎ ያኔ በዓል ያድናል ሃሌሉያ ይሉ ነበር። በድን የሆነ የአሕዛብ ጣዖት። እዚህ ደግሞ ምን ይላል? ጥፍር ያድናል። ኤፍሬም mute አድርገው፣ mute አድርግ፣ mute አድርግ፣ ዳጊ mute አድርግ። አልሰማም እንደ እኛ ጋር እኮ እጣቢ የጋን እጣቢ አተላ ጠጥተን እጣቢ ጠጥተን እንጸድቃለን ይላል። ድርሳነ መድኃኔዓለም ወገድለ መባዓ ጽዮን። የእኔ ዘመን ባኦል ብያቸዋለሁ። ያልህ ከአንዱ ከእግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌሎች ያድናሉ ብለህ የምትላቸው በሙሉ ከባኦል ጣዖት ለይቼ አላያቸውም። ቅዱስ የእግዚአብሔር ልጅ ምስክር ነው። ነፍሴ ትጸየፋቸዋለች አልኩ። በቃ እንዲህ አይነት መንፈስ ነው እግዚአብሔር ያስገባብን። ጴንጤዎችም ሌሎችም ወንድሞች እህቶች ውስጥ እንዲህ አይነት መንፈስ ማዳን ብለህ ካልከኝ የእግዚአብሔር ነው። ሃሌሉያ። በቃ ማዳን የእግዚአብሔር ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አሐዱ ስሉስ ያድናል፣ ይታደጋል። ቤዛ ነው፣ መድኃኒት ነው፣ እረኛ ነው፣ አባት ነው፣ መጠጊያ ነው፣ መጠጊያ ነው፣ መጠጊያ ነው፣ መጠጊያ ነው። በቃ ሌሎቹስ ጥግ እናስይዛለን፣ ጠርገን ማለት ጠርገን ከጎዳና ላይ ያ የሚመጣን ትውልድ እግዚአብሔር ያሳየኝን ትውልድ የሚያድነው እግዚአብሔር። እዚህ መጥተው ሁሉ ጌታን አይቀበሉም። በስፍራዎች ሁሉ በሚሰሙበት ቦታ ሁሉ እየሄዱ አሁን ከብዙ አብያተ ክርስቲያናት እንደምንሰማ መልእክቶቻችሁን የእናንተን ስብከት ሰምተው መጥተው ጌታን ተቀበለን ብለው እንደሚሉኝ ማለት ነው። በየቦታው እኔ ጋር ሁሉ መጥተው እዚህ ጌታን አይቀበሉም። ኤፍሬም ጋር ሁሉ መጥተው ጌታን አይቀበሉም። ዳጊ ጋር ቤካ ጋር መጥተው ሁሉ ጌታን አይቀበሉም። በያሉበት ስፍራ እግዚአብሔር ያገኛቸዋል። ስለዚህ የእኛ ዘመን ባኦል ናቸው። ከኢየሱስ ክርስቶስ እኩል ተሰናስነው አሰናስነዋቸው ማለት ነው። አቻላቻ ትከሻ ለትከሻ ያጠጋጓትንና በስድስት ኢየሱስ ነው ብለው እንኳን ቀኑ የሰየሙለት የአርመኗን ሴትዮ በእኔ ዘመን ሕያው ጌታ እግዚአብሔር ምስክር ነው፣ በትውልድ ልብ ውስጥ አዋርዳታለሁ። ወርዳ ተገቢውን ቦታ እዛው የሚሰጣት ይሰጣታል። እሷ በስድስት ኢየሱስ ተብሎ በተባለበት ላይ ኢየሱስ ስለት አይሰማም ተብሎ ለምንድነው አርሴማን በስድስት ያዞሯት? ወንድሞችና እህቶቼ ልንገራችሁ፣ ኢየሱስ የሚባለው ስለት አይሰማም። የኢየሱስ ቤተክርስቲያን ብዙ ጊዜ ስለት አይሰማም ተብሎ ሕያው ጌታ ኢየሱስ ክርስቶስ ምስክር ነው። የኢየሱስ ቤተክርስቲያን ማለት ኢየሱስ የሚለው ቤተክርስቲያን ስለት አይሰማም ተብሎ ነው። እና አርሴማን ቦታ የት እንፈልግላት ተብሎ ሲባል አምስት ከተባለ አቦ ይሰማሉ ተብሏል። እና እንዳይደራረብ እሺ፣ የት ቦታ ላይ እንውሰድ? ቆይ የት ቦታ ላይ እንውሰደው? ትንሽ ሳሳ ያለ በስሙም ቢለመንም ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ፣ ማረጌ ጠላ የማይቀር ዋጋን ያለው ተፈለገ ተፈለገና አዎ በስድስት ቁስቋምና ኢየሱስ ናቸው አይደል? አዎ ቁስቋም የሚባለው ብዙም እንትን አይልም። ያው ጥቅም ማነው መስከረም 26 እስከ ህዳር 6 ድረስ የሚከበር አለ ማህሌተ ጽጌ በሚባለው ላይ ከህዳር 6 ትከብራለች ተብሎ ይባላል። ያም እኮ በደብረ ምጥማቅ በግብፅ አውራጃ ላይ ለእስላሞቹ ለሁሉ ነገር እየተገለጠች አራት አይነት ቀሚሷን እየቀያየረች መሀረብ ደመና ላይ ይዛ እንደዚህ መሀረቤን ያያችሁ ልጆች እባካችሁ እንደሚለው አይነት ነገር ማለት ነው። መሀረቡን ይዛ እንደዚህ ዥው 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 እያደረገች ለእስላም ለክርስቲያኑ ትገለጣለች ብለው የሚሉበት እኮ ነው። Okay እና ሲፈልግ ታዲያ የት እናስገባት ይችን የአርመኗ ሴትዮ አዲስ መጤ አርሴማ የምትባል ተፈልጎ ተፈልጎ የተገኘው ቀን በስድስት ሆነ። በስድስት ኢየሱስ ነው። እሱ ብዙ ስለት አይሰማም፣ ጸሎትም አይሰማም። እሱ ላይ ወስደን ለጥፋት እንደርባትና የእሱን ስም እናደብዝዘው። በስድስት ኢየሱስ ከሚባለው ይልቅ በስድስት አርሴማ ተብሎ ይባል። እሷ ስለት ሰሚ ስለሆነች ሰው ራሱ በቃ እሷን እሷን ብሎ እንዲል ድሮ በስድስት ኢየሱስ ኢየሱስ ብሎ የሚለው የነበረውን አሁን ኢየሱስ ብሎ የሚለው እንዳይታሰብ በስድስት አርሴማ አርሴማ ብለን እንበል ብለው አሉ። ይኸውልህ የኢዮስያስ አምላክ ያ ብላቴና በ8 ዓመት የጠራው እግዚአብሔር ለበቀል ያስነሳው ልጅ ነው። የቴስቢያዊው የነቢዩ የኤልያስ አምላክ ያው ጌታ እግዚአብሔር ምስክር። አንድ ቀን ሲገባ ይገባሃል። በተለይ እንደዚህ አይነት በጣዖታት ስርዓት የተያዛችሁ በእኔ ዘመን እግዚአብሔር ወንድሞቼንም እንዳስነሳ አምናለሁ። እኔን እንዳስነሳኝ ምንም አልጠራጠርም። ምንም ምን ይሄን ሁሉ ጨርሼ ጥርጣሬን የሰማሁትን ድምፅ ተሟግቼ በዛ ብዬ በራሴ ደጋግሞ አሳይቶኝ በሌሎች አገልጋዮች በኩል ኧረ አንተ ሰውዬ ይፈልጋል፣ ሐረር ብሄድ፣ ድሬዳዋ ብሄድ፣ ሙሉ ወንጌል ሲሄድ፣ ገነት church ሲሄድ፣ በየቦታው ጌታ ይፈልግሃል፣ ይፈልግሃል፣ ለእንዲህ አይነት ዓላማ ለወንጌል አገልግሎት እግዚአብሔር ትበቀልልኛለህ ብሎ ይልሃል ብለው ሲል እግዚአብሔር ሲናገር የተጠራጠርኩት እነዛ ዘመናት አልፈዋል። አሁን አልጠራጠረውም ጌታዬ። እና አርሴማ ምድሬ ላይ ነግሳና ከብራ ከኢየሱስ በላይ እሷ አዳኝ ተብላ የኢየሱስ ስም ሲጠራበት የማይወጣ አጋንንት በአርሴማ ዘንባባ ብለህ ያልክ ከነ ዘንባባዋ ጭምር እኮ አልኩ። አንተም ብትቆም የእግዚአብሔር የቅናቱ እሳት ይህንን ያደርጋል። ከመንገድ ላይ እንጠርጋለን አልኩ። ዞር ነው የምናደርግ። አርሴማ የተባለች ጣዖት በአፍጢሟ ነው የምንደፋት። በአፍጢሟ ባከበሯት ሰዎች ፊት ምንኛ የተዋረደች እንደሆነች በመጀመሪያ ከራሳቸው መጽሐፍት እናነባለን ማለት ነው። ከዛ በእግዚአብሔር ቃል እንመዝናለን። ከዚህ በፊት እንዳያደረግ ነው እንዳለ እልም ያለች ነጠላዬን አቀብሉኝ የተባለች ሴትዮ ነች። አይ ተሳዳቢ ሴትዮ ውሻ ክርፋታም እያለች የምትሳደብ ይኸው ዘወርኀ ሰኔና ሐምሌ ላይ ማለት ነው። ያው አሁን እነሱ እንደሚሳደቡት ታች እንደሚሳደቡት ማለት ነው። እናቴ ባለ ዘንባባ ምናምን ብለው ሲል በዘንባባ ቸብ ቸብ ሲያደርገው የስድብ መንፈስ ነው የገባበት። ይሄ ዘንባባ መንፈስ ቅጠል ማለት ነው፣ የምትደርቅ ማለት ነው። የኔ ዘመን የእኛ ዘመን ጣዖታት ናቸው እነዚህ። የእኛ ዘመን በዓል ናቸው። ስለዚህ ኤፍዬ አስረዝም ያለ በጣም እንደዘበዘብኩ አውቃለሁ። በዚህ ዘመን እኔና እናንተ ነን ቴስቢያዊ ኤልያስ ሆነን መነሳት ያለብን። እሳት አለ በውስጣቸው ተብሎ የተባለው የእሳት የት ነው ያለው? እንደ ዘማሪ ዮሴፍ ይንደድ እሳቱ ይንደድ እያላችሁ ትላላችሁ እንላለን። ከመሰዊያው የጥፋ ብለን እንላለን ወይስ ከመሰዊያው አጥፍተዋል? መሰዊያው የት ነው ያለው? ልብ። እና መሰዊያው ላይ የብሉይ ኪዳን ካህናት ዕለት ዕለት እዛ የተቀጠቀጠ የተለቆጠና እንትን ያለ የወይራ ዘይት ይጨምሩበት ነበር። ዕለት ዕለት ሌዋውያን ካህናት መቅረዙ ላይ ማለት ነው። ዕለት ዕለት ካህኑ ያደርግበት ነበር ከመሰዊያው እንዳይጠፋ። Okay፣ እኔና አንተ አንቺ ውስጥ መሰዊያው ላይ የነደደው እሳት መሰዊያው የት ነው? ልብ፣ የሰው ልብ። እና ዕለት ዕለት እንዲነድ እሳቱ ያ እሳት እንዲጨምር እንዲህ ግብግብ እንዲያደርግ ማለት ነው። ስለ ክርስቶስ ስትናገር፣ ስለ መንፈስ ቅዱስ ስትናገር ሞት ፊት እንኳን ብትቆም የማትፈራው ማለት ነው። ደግሞ እስረኛ አድርጎ ያስቀምጥሃል ስለ ወንጌል ማለት ሌላ ነገር ብትናገር አያምርብህ፣ ምንም ነገር አሰራ። ጠዋት ተነስቶ ትዝታ የለም። ሚስቴ ቁርሴን አስቀመጠችልኝ፣ እሷ ከልጆቼ ጋር ትምህርት ቤት ሄዳለች። ይኸውልህ አሁን ባዶ ቤት ውስጥ ማለት ነው። የምኖርበት ሀገር በጣም ያማረ ነው። መኪና ላይ ተነስቼ መሄድ እችላለሁ። ያ እሳት ሲያገኝ ግን ቁጭ አድርጎ ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም፣ መስከረም፣ ጥቅምት፣ ህዳር፣ ወራቶች፣ ዓመታት፣ ዘመናት ኢየሱስ ኤፍሬም እየመጣ ኢየሱስ ይላል፣ ዳጊ እየመጣ ኢየሱስ ይላል። እንዴ አይደክማችሁም እንዴ አይሰለቻችሁም እንዴ ይላሉ። አይሰለችም። ያ የእሳት ጉልበትና ብርታት በልባችን ላይ የበራ በልባችን ባለ ጨለማ ላይ ይብራ ብሎ ያለ የክርስቶስ የክብሩ ወንጌል ብርሃን በልባችን ላይ ሲበራ እሳቱ እዛ ተለኩሷል። እሳት አለ በውስጣቸው የተባለው ለዚህ ነው። እሳቱ እዛ ተለኩሷል። እሳቱ ዕለት ዕለት እንዳይጠፋ የብሉይ ኪዳን ካህናት የወይራ ዘይት እንደሚያደርጉ እኛ ምን እናደርግ? ኤፍሬም ውስጥ የገባ የጌታ እሳት እንዳይጠፋ ምን ማድረግ ያለበት? Okay፣ ተቀጣጣይ ነገር ይብላ ይጠጣ አላለም ጌታ።
እሳቱ እንዳይጠፋ ዕለት ዕለት ራሱ የአዲስ ኪዳን ካህን ራሱ ኤፍሬም ነው። እና ምን ያድርግ? እሳቱ እንዳይጠፋ ይጨምራ። ምን? የወይራ ዘይት እንደ ብሉይ ኪዳን ካህናት። አዎ፣ እሱ በመቅረዝ ላይ ነው። ኤፍሬም ውስጥ ታዲያ ምን ይጨመርበት? እሳቱ እንዳይጠፋ ማድረግ ያለበት የሕያው የአምላክን የእግዚአብሔርን ቃል ዕለት ዕለት ማንበብ፣ ማሰላሰል፣ ከእውነተኛ አገልጋዮች መማር። ስትማር የእግዚአብሔር ቃል፣ ስታነብ የእግዚአብሔርን ቃል፣ ስታጠና የእግዚአብሔርን ቃል እየጨመርክ ነው ማለት ነው። የት? በልባችን ባለ መሰዊያ ላይ የተቀጣጠለው እሳት ላይ። ይህም በምን እናውቃለን? የኤርምያስ አረጋግጥልኝ ብለህ ብትል የኤማውስ መንገደኞች ትዝ ይላችኋል አይደል? ሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ትዝ ይላችኋል አይደል? ጌታ ኢየሱስ ክርስቶስ በመንገድ እየጠወለጉ ሲሄዱ አገኛቸው። ቀረበና ከሙሴ ሕግና ከነቢያት፣ ያው ያሉትን እናንተ ታውቁታላችሁ። ከሙሴ ሕግና ከነቢያት እየጠቀሰ ሲነግራቸው ምን ተሰማቸው አትለኝም? ልባችን ይቃጠልብን አልነበረምን አሉ። የኔ ጌታ ስም ይባረክ፣ ስም ይባረክ። እሳት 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 እሳት፣ የእግዚአብሔር እሳት ብለን እንጠራለን በጉባኤ። ልክ ነው፣ ልክ ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። መንፈስ ቅዱስ በእሳት ላንቃዎች ነው የታያቸው በበዓለ 50 ማለት ነው። እንዘ ግቡአን እሙንቱ ውስተ አሐዱ ቤት ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት ይላል። የቀድሞ ቤቴ የአዛጦንኛ ቋንቋ ማለት ነው። አዛጦን ብለህ ልትለው ትችላለህ። የአዛጦንኛ ቋንቋ። ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት፣ በአገሮች ሁሉ ቋንቋ ተናገሩ። ግን እንደሚነጥቅ አውሎ ንፋስ መጣ። የተከፋፈሉ የእሳት ላንቃዎች ወይ ልሳኖች በእያንዳንዳቸው ላይ ተቀመጡ ይላል። እሳት ማለት ነው። መንፈስ ቅዱስ በእሳት አምሳል፣ በእርግብ አምሳል፣ በእርግብ አምሳል በኢየሱስ ላይ፣ በእሳት አምሳል በሐዋርያቱ ላይ መጥቶባቸዋል። ይምጣብህ brother፣ ይህንን በቅንነት ለምን ቤትህን ዘግተህ፣ ሰጪው እግዚአብሔር ነው። ቤትህን ዝጋና ይህን ደብተራ ሁሉ እንደ ደብረ ብርሃን በግ የምንነዳው በዚህ የእሳት ጉልበት እኮ ነው። እፊታችን አይቆሙም። ማርያም ታማልዳለች። መረጃ አምጣ። የተጻፈ የለም። ታሪክ የታምተ ነው ታማለች ብለህ የምትለው አባቶቻችን ብለዋል። ማናቸው አባቶቻችን ብለዋል? አባ ጊዮርጊስ ዘጋስጫ ትምህርቱ ይሆናል ልጫ። የት ነው የተወለደ ሰውዬ? ወሎ። ወሎየው አባ ጊዮርጊስ ይቀልዳል። አየህ፣ ይህን ቡትቶና ድሪቶማ እንጠርገዋለን ስልህ እውነቴን እኮ ነው። አታምታታም ስልህ brother እንጠርገዋለን። Okay። ምክንያቱም የማርያም ታማልዳለች ምንጩ በ13ኛው መቶ ክፍለ ዘመን የተነሳ ወሎየው ሰውዬ መሆኑ በጣም ያስገርመኛል። እኔ እንዴ ቤዛዊት ብለዋታልና አባ ጊዮርጊስ ዘጋስጫ እኔ ትምህርቱ ይሆናል ልጫ ብየዋለሁ። ምንም ጣዕም የሌለው ማለት ነው፣ መረጃ የለውም። እሱ እዚህ እመቤቴ ቤዛ ነች ብሎ ይላል። ቅዱስ ጳውሎስ ደግሞ አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ይላል። ስለ ኢየሱስ የተናገረ ማለት ነው። እና አባ ጊዮርጊስ ዘጋስጫን ባላልጫውን ነው የምንወስደው ወይስ ጳውሎስን ነው የምንሰማው ብለን ስንል እኛ ጳውሎስን ነው የምንሰማው። ቤዛ ክርስቶስ ነው ነው ያለው። ቤዛ እሷ ነች ብሎ አላለም። እነዚህ የእኛ ዘመን ባኦል ይባላሉ። እግዚአብሔር ጉልላቶቹን ምታ በራሳቸውም ላይ ሰባብራቸው ብሎ እንዳለ ለነቢዩ ለእረኛው ለአሞጽ ማለት ነው። ጉልላቶቹ ምታ በራሳቸውም ላይ ሰባብራቸው ይላል። ምዕራፍ 9 ላይ ማለት ነው። ትንቢተ አሞጽ። ሰይ አባቶቼ የነቢያት አምላክ ምታ አለው ይላል። አሁን ከጉልላቱ ነው ራሱ እግዚአብሔር በእኛም በረኞቹም እየመታ ራሳቸውንም እየመታ ያለ ማለት ነው። ይሄ አስማተኛና በቀባሪ የባኦል ነቢያት ሁሉ ያው ከነቀሚሱ ከነአስኬማው ጭምር የሰራዊት ጌታ እግዚአብሔር እዚህ ገድላቱ ሲገለጡ እዛ ጭንብሉን እግዚአብሔር ገለጠልሃ። የዘመናት ዶሴ እርስ በርስ እንዳይከዳ እንዳይጠለፍ ሾካካ መንፈስ ሁሉ አየህ፣ ይቶን ሻካ። ይሄ እኮ እልም ያለ እልም ያለ የባኦል ነብይ እኮ ማለት ነው። አንተ ብፁዕ ቅዱስ አቡነ እንትና እጨጌ ዘጸገሮ ምናምን ነገር ብለህ ትለኛለህ እንጂ ይሄ የባኦል ነቢያት ማለት ነው። ሕያው ጌታ ለዘላለም የሚኖር ንጉሥ እኮ ምስክር ነው። የባኦል ነቢያት ነው። የእኛ ዘመን በግ ቀባሪ በግ ይቀብርልሃል። እዛ ደግሞ መጣችሁ የእግዚአብሔር ልጆች የእመቤታችን የአስራት ልጆች ይላል። አንተ መንፈሴ እንዴት እንደሚያበሳጩት እኮ አልኩ። ጠማማ ትውልድ። ጌታዬ እዚህ ምንም አታመጣም ስትሉ ከወንድሞቼ ጋር ሆኜ ገድላት ድርሳናቱን ስንገዘግዘው ጥሩ ይጠሩ ተባሉ። ይጠሩ ይምጡ፣ ሊቃውንቱ፣ አዛውንቱ ምናምን በሙሉ ተሰበሰቡ። መጽሐፍቶቹ ይሰብሰቡ ብለው አሉ። በነገረ ክርስቶስ ጉዳይ ላይ በተወያዩትስ መልስ የለም። እነንቶኔም እውነተኛ ናቸው፣ እነንትና ስተተኛ ናቸው አላሉም። በነገረ ማርያምም ጭምርስ እነንትና ስተተኞች ናቸው፣ እነንትና እውነተኞች ናቸው አላሉም። ጎራ ከፍለው እዚህ ሲደባደቡ የነበሩ ጎረምሶቻቸው ሁሉ በሙሉ መልስ እስኪያጡ ድረስ እነዛ መጡ፣ ተሰበሰቡ፣ በሉ፣ ጠጡ። ጨለማ ውስጥ ነው ያለን፣ ድቅድቅ ጨለማ ብለው አሉልህ። ከዛስ ኢየሱስ ቤዛ ነው ብሎ ያለውን ጳጳስ እስረኛ አድርገው አሰሩት፣ ብፁዕ አቡነ ገብርኤልን። በቀባሪውስ እንዳለ ተሽሞንሙኖ ቁጭ ብሎልሃል አልኩ። እግዚአብሔር ግን ሲሰራ ልክ አሞጽ 9 ላይ እንዳለው ማለት ነው፣ ጉልላቶቹ ምታ በራሳቸውም ላይ ሰባብራቸው ይላል። እችን ቃል ብቻ ነው የምወስደው። እግዚአብሔር ካህናቱን የመታው አልኩ። ትምህርታቸውንም ካህናቱ፣ አስማተኛውንም ካህናቱ፣ ከታች ደግሞ እነዚህ መጽሐፍቶች ውስጥ ያለውን ትምህርት እዚህ ባሉ ወንድሞቼ እናቶቼ፣ እዚህም በሌሉ ወንድሞቼ እናቶች፣ ግማሹ በመጽሐፍ እየጻፉ፣ ግማሹ በስልጠና፣ ግማሹ በስብከት ቪዲዮ እየከፈተ እያሳየ ገጽ ምዕራፍ ግዕዝ አማርኛ ይላል አይልም ይላል አይልም ይላል አይልም። ይኸው ይላል እኮ ይኸው ካሜራ ከፍተን አሳየን። አይ እነዚህ እናንተ ናችሁ የጻፋችሁት ብለው ሲሉን፣ አይ ጴንጤ እናንተን መጽሐፍ ስራ አልፈታም የሚጽፍበት፣ አባቶቻችን ሊቃውንቶቻችን ይህንን አምልተው አስፍተው ትርጓሜ ያለ ብሎ ሲሉን አንድምታ ትርጓሜ የለውም። ደግሞ እዛው ቤቱ እኛ ነን ያደግነው። እናስ በቃ ከዛ ምን ይላሉ? መልስ ሲያጡ ይቺ ቤተክርስቲያን ብራና ዳምጣ ቀለም በጥብጣ፣ እንዴ እንዴ እንዴ፣ ወዴት ወዴት? ብራና ዳምጣ ቀለም በጥብጣ አገር የሰራች ቤተክርስቲያን እንደዚህ ልትሆን አይገባም። ምን አደረግን? አዎ ሀገር ሰርታ ለሀገር የዋለችው ውለታ በጣም የታወቀ ነው። ብራና ዳምጣ ቀለም በጥብጣ ህይወት ያለበት ነገር ብቻ ሳይሆን የጻፈችው ትውልድ ገዳይ መርዝ ጽፋለች። እኔ እዛ ቤት ያደግኩኝ ሰው ነኝ። እኔ ጋር መተህ አታምታታም ስል brother ቀለም በጥብጣ ብራና ዳምጣ እያልክ አንተ እንትን ግጥም ትሰራለህ እንዴ? ዜማ ዳጊን ወይ ኤፍሬምን ጠይቅና እሱን ከፈለክ ዘምረው። ብራና ዳምጣ ቀለም በጥበጣ ምናምን ነገር እያልክ ማለት ነው። ዜማ ስራለት እሱን። ግን ብራና ዳምጣ ቀለም በጥብጣ brother የጻፈችው ተረት አይደለም። ህይወትህን የዘላለም ፍጻሜህን የሚያበላሽ ቀለም በጥብጣ ትኛለሽ እንዴ መጠሽ እህትዬ? ብራና ዳምጣ ቀለም በጥብጣ ፊደል ቀርጻ ይላል። አዎ ፊደል ቀርጻለች። ይኸው በፊደሉ እየተማረ ነው። ግን በቀረጸችው ፊደል ስንት የዘላለም ፍጻሜን የሚያበላሽ ነገር አድርጋለች። ኦርቶዶክስ ቤተክርስቲያኒቱ ምድሪቱ ላይ ትልቅ ቤተክርስቲያን እንደመሆኗ መጠን፣ ቀደምት ቤተክርስቲያን እንደመሆኗ መጠን በትውልዱ ላይ ለሚደረገው ለየትኛውም ነገር አንበሳውን ድርሻ ትወስዳለች፣ ለመልካም የሚሆን ለመጥፎ። ቀለም በጥበጣ ብራና ዳምጣ ቀለም በጥበጣ የሆነ ግጥም ስሩለት። ይሄን የሆነ እስቲ እኛው ወይ በዜማ እንትን ብለን እንደሆነ ነገር እናደርገዋለን። ምን ብራና ዳምጣ ቀለም በጥብጣ ትውልድን የሚበጠብጥ ነገር ነው የጻፈችው። በዛ ጽሁፍ የዘመናችን ቁጥር አንድ ባኦል ብለህ የምትላቸው ብዙ አማልክቶችን ያድናሉ ብላ ጽፋለች። ጥፍር ያድናል ብላ ያለች በበጠበጠችው ቀለም ነው። ብራናው ላይ የብራናው እንዲህ ይላል እያሉ ማለት እውነቴን እኮ ነው የምልህ። ኤልያስ በተነሳበት ዘመን የእግዚአብሔር ስም በምድሪቱ ላይ እንዳይጠራ እግዚአብሔር አዳኝ ነው ከሚባለው እኩል በኩል እንደውም በበለጠ በዓል አምላክ ነው ተብሎ ይባል ነበር። በዓል ነው የሚያድነው፣ ዝናብን የሚያዘንብ በዓል ነው፣ የማኅፀንን ፍሬ የሚሰጥ በዓል ነው፣ የተለያየ ነገር እየተባለ ማለት ነው።
ልክ አሁን እኛ ባለንበት ዘመን አሁን እኛ ኢየሱስ ያድናል ብለን ስንል ይኸውልህ፣ አይ ኤፍሬም አፍህን ያዝ እስቲ ቆይ እምልህ እመቤታችንም እኮ ታድናለች ይላል። ማንን አድና ታውቃለች? ከመጽሐፍ ቅዱስ መረጃ አምጣ። የለም። ስለዚህ እኔ እውነቴን ልንገርህ፣ እዚህ ገብተው ሲነጋገሩ ከሆኑ ከባኦል ነቢያት ጋር እየተነጋገርኩ እንዳለ ነው የሚገባኝ። እኔ ሰዎቹን በሰውነት እያከበርኳቸው ውስጣቸው ያለ መንፈስ የሆነ የባኦል መንፈስ ማለት ነው። ለዚህ ነው ከአንዳንድ ድካሜና ስንፍና የንግግር ውጭ መንፈሴ ብስጭት ብስጭት ሲልብኝ እኛ ልናስረዳቸው የምንሄድበትን መንገድ መጽሐፉ ላይ ግልጽ ሆኖ የተጻፈውን መጽሐፍ አይዙ፣ መጽሐፍ ቅዱስም ይዘው አይመጡ። ይመጡና አንብበው ይሉሃል። መጽሐፉን አንተ ክፈተው ይልሃል። እሱ ክፈተው ስትለው የለውም። ከከፈትከው በኋላ አንብበው ይላል። ካሜራ ላይ አድርገህለት ራስህ አንብብ ብለህ ስትለው አያነብም። እዛ ካነበበ በኋላ ራሱ ነው ጥቅሱን ያመጣው፣ ተርጉመው ይልሃል። አንተኑ እሱ አይተረጉምም። ስትተረጉም ደግሞ ይሄ እናንተ ጠማማ ትርጓሜ ነው፣ በኦርቶዶክስ mindset በኦርቶዶክስ መነጽር አላየሁም ብሎ ይላል። የኦርቶዶክስ መነጽር የት እንደሚሸጥ አናቅም እስካሁን ድረስ። እሱ ቁጭ ብሎ እንደ ሰነፍ ባልቴት ወይ እንደ ሰነፍ ሽማግሌ ቁጭ ብሎ ትእዛዝ ይሰጥልሃል። ይህን አድርግ ብሎ ሲለው ኤፍሬምን እሺ አምጣ መጽሐፍ ክፈት ኤፍሬም፣ እሺ አንብቦ ገጽ ምዕራፍ ስንት ቁጥር 7 ምዕራፍ 10 ቁጥር 7 ላይ አንብቦ አንደኛ ቆሮንቶስ። እሺ ያው ጴንጤ ነው መጽሐፍ ቅዱስ ነው ስትለው ያነባል። ቃሉን ሁሉ አንብብ ብለህ ብትለው ያነባል። ዳጊ መኪናው እንዳራስ ይዞ ያነብልሃል። አንብቢ፣ አንቺም አንብቢ፣ ዝም ብለሽ ክልብ ክልባት በይ ምናምን ነገር እናነባለን። ኤርምያስ አንተ ራስህ አውጣና አንብበው መጽሐፍ ቅዱስ አለህ አይደለ ብለህ ይሉናል። እነሱ ቤት የለም ማለት ነው። አየህ እኛ ጋር ነው መጣው መጽሐፍ ቅዱስ አላችሁ አይደለ ብሎ የሚለው አዎ አለን። ቤቴን የሞላው መጽሐፍ ቅዱስ ነው። እውነቴን ነው የምልህ እና አንብብ ይለዋል። Okay ምዕራፍ 10 አንብብ ኤፍሬም፣ ቶሎ ፈጠን ፈጠን አድርገው። ከስንት ልጀምር? ሙሉን አንብብ። እንዴት አይነት ነገር ነው ነገሩ? መጽሐፍ ቅዱስ ጥናት ነው ወይስ ውይይት ነው? ኧረ ፍሬ ጉዳዩ ያለበትን ክፍል ላይ አስነበበ። ቁጥር ስንት ላይ ያለው ስትል ሙሉን አንብበው ይልሃል። ሙሉን አንብበው አንብበው፣ ምንም ክልብ ክልብ አትበል አንብብ ይልሃል። አይ ጊዜውን እንድንጠቀምበት እኛ ከዚህ በፊት እኮ አንብበን አንብብ ብያለሁ ይላል። እሱ አየህ አንብብ ብሎ የሚለው ከዚህ በፊት ያን ክፍል አንብቦት አያውቅም። እኛ ደግሞ አንብበነዋል። እሱ ሲነበብ ሰምቶ አያውቅም። ስለዚህ አንተ ገና ስታነብለት ለመጀመሪያ ጊዜ ነው የሚሰማው። ከሰማ በኋላ እንደገና ደግሞ ምን ይላል? ተርጉሞ ይላል። እንዴ አንተው ጥቅሱን አምጥተህ አዎ ተርጉሞ ይላል። እሺ ይህን ክፍል እንዴት ነው የምትረዱት ይላል። ያመጣና ይህን ክፍል እኛ የምንረዳው እንዲህ ነው ብሎ ለማብራራት ተፍ ተፍ ይልልሃል። ወንድሞቼ እናቶች፣ እንዴ የመጽሐፍ ቅዱስ አስነባቢ ሰራዊት ብለን ልንላቸው እንችላለን። እነዚህን አንብብ ይልሃል። እሱ አንብቦ አያውቅም። ከዛ ካነበብኩ በኋላ በኦርቶዶክስ መነጽር አይደለም ያነበብከው፣ mindset ከዚህ ትውልድ ጋር ነው የገጠምነው። ወንድሞቼ እናቶቼ፣ ምን አለበት ትንሽ ብታስቡልን። እኛ መጽሐፍ ቅዱስ አንብበናል። ኦርቶዶክሳውያን ወገኖች፣ ሌላ ቤተ እምነት ያላችሁ መጽሐፍ ቅዱስ ጴንጤ ቤት መጥተህ አንብብ ተብሎ ማለት ነውር ነው። እውነቱን ስነግርህ እንደ አንዳንድ የደከመ ሰነፍ ጴንጤ ካልሆነ በስተቀር አሁን መጥቼ ዘማሪ ዳግን መጽሐፍ ቅዱስ አንብብ ብሎ ማለት እያላገጥኩበት እንደሆነ ነው የሚገባው በቅንነት ካልተረዳኝ በስተቀር። ይህን ሁሉ መዝሙር የሰራው ከየት አምጥቶ ይመስላል? አሳ በለው በለው በሚል የሆነች ሴትዮ እኮ ግጥምና ዜማ እኮ ገዝቶ አይደለም። መጽሐፍ ቅዱስ አንብቦ ተምሮ ነው እግዚአብሔር በሌሊት መዝሙርን የሚሰጥ ጌታ የሚሰጠው ማለት ነው። እንዴ አንብበው ሙሉን ይልሃል ማለት ምዕራፍ 10 ሙሉን አንብበው ይልሃል። እንግዲህ ምዕራፍ 10 ረጅም ቁጥር ቢኖረው ምናልባት እስከ 30 ቁጥር ያላቸው እስከ 36 ቁጥር ያላቸው አሉ። በሙሉ ጨርሰውን አንብብ ይልሃል። እሱ ቁጭ ብሎ ተሰይሞልህ ሲነበብ ይሰማል። በሌላ ጊዜ ሄዶ ምዕራፍ 10ን አንብቤዋለሁ ይላል። አላነበበውም። ኤፍሬም ሲያነብ ሰምቶ ነው። ከዛስ ዋናው ጉዳይ ላይ ተናገር ብለህ ስትለው ከዛ ምዕራፍ ውስጥ እሱ ያሳበውን ሀሳብ ሊመልስለት የሚችል መልስ እንዳጣ ሲያይ ምናልባት ቁጥር 7 ብሎ አይደል የነበረው፣ ቁጥር 17 ላይ ሄዶ የማይገናኝ ነገር አያይዞ ይነግራል። ከዛ mute አርግ mute አረግም ለጠየቀው ጥያቄ መልስ አምጣ ብለህ ስትለው እኔ ጠይቄሃለሁ ቁጥር 17 ላይ ይላል። ቁጥር 7 ላይ ለጠየቅኩ ጥያቄ መልስ ብለህ ያመጣኸውን እሱን ሳትጨርስ ለምን ቁጥር 17 ላይ ትሄዳለህ? This is Orthodox። ከዛ እንደውም ተረጋጋ ይላል። አቸኩል፣ ቁጣ ቁጣ ይበል፣ ቀዝቃዛ ውሃ ጠጣ ምናምን ነገር ብሎ ይላል ራሱ ሰውየው። ውሃ ጠጣ፣ ይዞ ትንፋሽ ውሰድ ምናምን። ኤፊ በሉና ተከትሎ ወንድሞቼ፣ እኔ እዚህ እናንተን አፍዝዤ አየር ውሰድ ተናፈስ ምናምን ነገር ይላል። እሱ እኮ ምንም ነገር ያደረገው ነገር የለም። ወይ መጽሐፍ አላመጣ፣ ወይ አያነብ፣ ወይ አይተረጉም፣ ወይ አትለሚ ወይ አትሰሚ እንዳለ ማለት ነው። ምንም ማለት ነው። የእኛ ዘመን የባኦል ነቢያት ብያቸዋለሁ። እነኚህ የባኦል አገልጋዮች፣ የአርሴማ አገልጋይ ብለህ የእግዚአብሔር አገልጋይ አይደለም። እውነቱን ልንገርህ፣ የተክለ ሃይማኖት አገልጋይ ነኝ ብለህ የፍጡር አገልጋይ ሆነህ የእግዚአብሔር አገልጋይ ነኝ ብለህ አትበል። አንተ ገና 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 የባኦል ነቢያት ማለት ነው። እግዚአብሔርማ የላከው የእግዚአብሔርን ቃል ይናገራል። አንተዬ እግዚአብሔር የላከው ማን ይናገራል? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር የላከው የእግዚአብሔርን ቃል ሲናገር የእግዚአብሔር ቃል ደግሞ በሙሉ የሚመሰክረው ስለ መሲሁ ነው። ስለ እግዚአብሔር ክብር፣ ስለ አምላክነቱ፣ ስለ ሰው መውደዱን በፍጥረት አንደበት ሁሉ የተመሰገነ መሆኑ ይናገራል ማለት ነው። የእኛ ዘመን እነዚህን አይነት ነገር ለማስቆም በእውነት እነዛን አባቶቻችንን ይሄን ታላቅ ነቢይ አይመስላችሁም? አሁን በእኛ ዘመን ልክ ኤልያስ በነበረበት ዘመን እግዚአብሔር አዳኝ አይደለም ተብሎ የአዳኙ እንደውም እዛ በዚያ ዘመን አዳኙ አንድ ነው ብለው ነው ያሉት። እንደውም እነሱ በዓል የሚባል ነው። በእኛ ዘመን የትኛውን ጠርተን የትኛውን ጨርሳለን? የአዳኙ አበዛዝ ከህፃናት እስከ ሽማግሌ ከአሮጊት እስከ ምን እንደሚባል ማለት ነው። ህፃነ ቂርቆስ ወእሙ ወኢየሉጣ ይላል ይመጣል። ምንድናት ደግሞ ይህች ሴትዮና ማን ነው ይሄስ ልጅ ብለህ ስትል እኔ የህፃኑ ልጅ ነኝ ይልሃል። በየታክሲያቸው ላይ አላየም? ማን ነው ህፃኑ ብለህ ስትል ቂርቆስ የሚባል። ምን ሆነ? እናትና ልጁን ወደ እሳት ውስጥ ሊጨምሯቸው ሲሉ አላውያን መኳንንት አንሰግድ ብለው እናቴ ሆይ አትፍሪ ብሎ አላት። አትፍሪ ወደ እሳት ውስጥም ግቢ ብሎ አላት። እና ገቡ። አዎ። ከዛስ ገብርኤል አወጣቸው ይላል። መቼ ነው የተደረገው? ያው በቤተ ክርስቲያን ታሪክ ይላል። እና ምን ይሁን ይህንን ህፃን ከነእናቱ ጭምር የጸጋ ስግደት የአክብሮ አምልኮት ብሎ እንትን ድራማ ሊሰራ ማለት ነው። ከዛስ ህፃኑ እኔ የህፃኑ ልጅ ነኝ ይልሃል። የህፃኑ ልጅ ከእግዚአብሔር ልጆች ጋር ሲገናኝ ምን እንደሚሆን አስበው። ያው ህፃን ነውና ገና በአንድ ቁንጢጥ በኤፌሶን ምዕራፍ 1 ቁጥር 3 መሰረት የህፃኑ ልጅ የሆነውን ገና ስትቆነጥጠው እሪ ብሎ አልቅሶ ይወጣል። ከየት ነው የመጣኸው? ከኦርቶዶክስ። የት ነው? የህፃኑ ልጅ ነኝ ይላል። የቂርቆስ ልጅ ነኝ ለማለት ነው። ከዛ እንግዲህ ለህፃን ሲያጠፋ ቅጣት ቁንጢጥ ነውና ኤፍሬም ጋማ በ debate ሲገቡ በኩርኩ ሙሉ ስንቱን ፀጉር አልባ አድርጎታል እያነገረ ማለት ነው። የባለፈው ትዝ ይላችኋል አይደል? ረግጦ ይዞ የባለፈው debate እግሩን ጨፍልቆ ይዞ ተንቀሳቀስ ብሎ የሚል አይነት ማለት ነው። ረግጠኸኛል እኮ ሂድ እንጂ ተንቀሳቀስ፣ ተራመድ። እንዴት አይነት ዕዳ ነው! እንዲህ አይነት ሙግት እኔ በዘመኔ አይቼ አላውቅም። እንደዛ ሌሊት ስቄ አላውቅም። እና የሕፃኑ ልጆች ሲመጡ ገና በአንድ ጥቅስ ሲነገር ያለቅሳሉ ማለት ነው። እና ጌታ ይህንን የቅናት እሳት እንደዚህ okay፣ እንደዚህ የምትጸልዩ ከዚህ በፊት ስትጸልዩ ነበረ። እግዚአብሔር ሆይ ያንተን የቅናትህን እሳት በውስጤ አድርግ ብላችሁ ስትጸልዩ የነበራችሁ እስኪ ጻፉ። 77 ቁጥር ከዚህ በፊት በጸሎታችሁ ስትጸልዩ የነበሩ 77 ቁጥር ሲጻፉ ወንድሞች እናቶች፣ የቅናትህን እሳት በእኔ ውስጥ አድርግ እያላችሁ ስትጸልዩ የነበራችሁ ካላችሁ እንዳትዋሹ፣ እንዳትዋሹ ካላችሁ 77 ቁጥር ጻፉ። ሄሮትዬ ደሩ okay፣ አራት ሰው፣ አምስት ሰው፣ አራት ሰው አይቻልም። አብዛኛው ህዝብ እንደዛ እያለ አይጸልይም ማለት ነው። በቃ አንዴ ከጻፋችሁት ይበቃል ወንድሞች፣ አንዴ ከጻፋችሁ አትደጋግሙት። አሁን እዚህ ጋር ካለው ህዝብ ቁጥር አኳያ የወንጌል አማኝ አይመስለኝም ሁሉም የሚሰማው፣ ግን የወንጌል አማኞች please okay። ያ እሳት፣ ያ የቅናት እሳት፣ የእግዚአብሔር የቅናት እሳት already እሳቱ ውስጥሽ አለ፣ እሳቱ ውስጥ አለ። እሳቱ እንዲቀጣጠል አብዝታችሁ ጤናማ ትምህርትን መማርን፣ ትምህርትን በቤተክርስቲያን መማርን አብዙ፣ ጨምሩ፣ ጨምሩ። በግላችሁ መጽሐፍ ቅዱስን ማንበብን ጨምሩ፣ ማጥናትን ጨምሩ። በልባችን ባለ መሰዊያው ልባችን ነው እሳቱ የነደደው በልባችን ነው። ያ ልቤ ላይ የነደደውን እሳት ነበር አውጣልኝ ብያልኩት፣ እንደውም ጨምር ነው የሚባለው ብለው ያ ፓስተር ዮሐንስ ተገኝ የሚባል ወንድምና እህቴ አሳየች የምትባል እህቴ የነገሩኝን አረሳም። ከዛ የእግዚአብሔርን ቃል እንዳነብ ከፍተኛ ረሃብ ውስጥ የመጣ የቃሉ ረሃብ እና ሳነብ በጣም ይታወቃል። ወንድሞች እናቶች፣ ይሄ ያው ጌታ እግዚአብሔር ይመስገን። ንግግራችሁ በመንፈሳዊው ዓለም ላይ በክፉ የመናፍስት ኃይላት ላይ ይከብዳል። እናንተ ስትናገሩ እግዚአብሔር ይሰራል። ይሄ በሰው ጥበብ የሚሆነው በፍጹም፣ በሰው ችሎታ የሚሆነው በፍጹም ድንገት ነው። እንደ ኤልያስ አይነት ትውልድ ተነስቶ የእግዚአብሔርን ክብር ምድሪቱ ላይ የመለሰው እና በጣም ብዙ የሚባልለት ነብይ ነው። ኤፍዬም ታውቃለህ፣ ሁላችሁም ታውቃላችሁ። በእነዛ አባቶቻችን ዘመን የሰራ የእግዚአብሔር መንፈስ ዛሬም ይሰራል። እንደውም በአሁን ዘመንማ እኛ በአሕዛብ ምድር ላይ እኮ ያለን ስንት ጣዖት ነው በየቤታችን፣ በየስርቻው፣ በየተወለድንበት አካባቢ፣ ባደግንበት ቀዬ፣ ባደግንበት መንደር አፈር ተራይተን ማን ውሃ ተራይተን አፈር አብኩተን ብለን በምንልበት መንደር ጀምሮ በቤታችን በጓዳችን ውስጥ በየሰው ልብ ውስጥ ሁሉ፣ በጓዳችን በቤታችን ያልኳችሁ ያው በእናቶቻችን አባትና በተወለድንበትና ባደግንበት ማህበረሰብ ጓዳና ጎድጓዳ ውስጥ፣ በሰው ልብ ጓዳ፣ በቤታችን ጓዳ፣ በአደባባዮቻችን ንፍሮ የሚረጭበት፣ የተለያየ ነገር የሚደረግበት፣ ርሚጦ የሚደፋበት፣ ቡና የሚደፋበት፣ ቃልቻ ቦሮንትቻ ምናምን ነገር እየተባለ የሚባልበት ማለት ነው። ይህንን ቆሻሻ መንፈስ ከምድራችን ላይ የእግዚአብሔር እሳት ሲመጣ ብቻ ነው የሚጠርገው። ከየት ነው የሚጠርገው? በመጀመሪያ ከሰው ልብና አእምሮ ውስጥ ነው የሚጠርገው በእግዚአብሔር ቃል። ከዛስ ይህንን ያደረገ እግዚአብሔር በእንዲህ አይነት ልቡን በእግዚአብሔር ቃል እውቀት ያስታጠቀው ትውልድ ሄዶ ራሱ ያንን ጣዖት ያፈርሰዋል ማለት ነው። ያ ኢየሱስ ክርስቶስ ስሙ የማይጠራበት ጉባኤ፣ መንፈስ ቅዱስ የማይገዛው ጉባኤ ነው። በዛ ቦታ ላይ ስብሰባችሁ አይድግን፣ ህብረታችሁን አታደርጉ፣ ውሃ አትጠጡ በዛ መንደር። ኢየሱስ ክርስቶስ ስሙ በማይጠራበት ጉባኤ፣ ኢየሱስ ክርስቶስ ስሙ በሚጠራበት ጉባኤ መንፈስ ቅዱስ ሊያከብረው በዚህ አለ። አዶ ከድሮ ዝማሬ ውስጥ አንድ መዝሙር ምንድነው? ንካኝ በእሳት ንካኝ ነው በመንፈስ ንካኝ ብሎ የሚል መዝሙር፣ መዝሙሩን አላስታወስኩትም። እንደዚህ አለ። እነ ጴጥሮስም ዕለት ዕለት መንፈስ ቅዱስን ተሞልቶ እኮ ነበር ብሎ የሚለው እዛ በዓለ 50 ላይ በተሞላ አይደለም። መንፈስን ተሞልቶ ጴጥሮስም መንፈስን ተሞልቶ ይላል። በእያንዳንዱ ቀን የልዑል እግዚአብሔር መንፈስ በእግዚአብሔር መንፈስ ውስጥ በእግዚአብሔር መንግስት ውስጥ ያለ እግዚአብሔር መንፈስ ቅዱስ ኃይልና ጉልበት ጥበብና ችሎታ የፈሰሰ ውሃ ልናቀና አንችልም። ንግግሮቻችን ድል ነስተው አይወጡም። ንግግሮቻችን ድል ነስተው ከወጡ፣ በንግግሮቻችን፣ በዝማሬዎቻችን፣ በትምህርታችን፣ በውይይታችን ሰዎች ከተማሩ ወደ ጌታ ከመጡ በቃ የልዑል እግዚአብሔር መንፈስ በዛ ውስጥ አልፎ የዛን ሰው ልብ ነክቶታል። የዛችን እህት ልብ ነክቷል ማለት ነው። እና በነቢዩ በኤልያስ በባሪያው በነቢዩ በሙሴ ጣዖት ሲያዩ እኮ ነው አንተ በጣም የሚበሳጩት አልኩ። እነዚህ አባቶች መንፈስ ጣዖት ያው የእያንዳንዱ ቦታ ላይ ጣዖት። ቆይ ልጥራልህ አንተዬ፣ ልብ በልና ስማኝ አንዴ። ጨርሻለሁ ጨርሻለሁ። ዘጸአት መጽሐፍ ምዕራፍ 32 ላይ ሙሴ ወደ ተራራ በሄደ ሰዓት ላይ ተራራው ላይ ከጌታ ጋር ቆይታ አደረገ። ከዛ ከተራራው ሲወርድ ምንድን ነው ያየው? ጥጃ ጥጃ። ጥጃውን ሲያይ የሙሴ ቁጣው እጅግ ተቃጠለ ይላል። Wow! የእግዚአብሔር መንፈስ ማለት ነው። በሙሴ ላይ የነበረው የልዑል እግዚአብሔር መንፈስ ማለት ነው። Brother፣ ሰውየው ባዶን አይደለም፣ ታላቅ ነብይ ነው። ጥጃውን ሲያይ ወደ ሰፈሩ በቀረበ ጊዜ ዘፈኑና ጫጫታውን ጥጃውን ሲያይ የሙሴ ቁጣው ተቃጠለ ይላል። እኛ ብንሆን በዛን ጊዜ ላይ እኔም ቢሆን እግዚአብሔር አምላክ ካልረዳኝ በስተቀር ምንድን ነው ስሜታዊ የሚያደርግህ ሙሴ? ምንድን ነው ግልፍ ግልፍ የሚያደርግህ? የእግዚአብሔር መንፈስ እኮ ያለበት ረጋ ይላል ብለን ልንለው እንችላለን። አንተ ነህ ረጋ የምትለው brother። የእግዚአብሔር መንፈስ ያለበት አዎ የመረጋጋት መንፈስ እንደሆነ ብናቅም ጣዖት ግን ሲያይ ቆጣል ቆጣል። የሙሴ ቁጣው እጅግ ተቃጠለ ይላል። ወስዶም ወረወረው ይላል ጽላቱን ከጥጃው ጋር አገናኙ ወርውሮ እርግብግቢቱን የጥጃውን አናቱን ነው ያለው። ሃሌሉያ መባል አለበት ማለት ነው። ከዛ እሱ ያንን ሲያደርግ እግዚአብሔር ከታች መሬቱን ከፈተው። የመሬት መሰንጠቅ ማለት ነው። በሕይወታቸው ነው ወደ መሬት የገቡት። ምን አይቶ? ጥጃ። ጥጃ ምንድን ነው? ጣዖት። ሙሴ ለምን እጅግ ተቆጣ? እጅግ የሙሴ ቁጣው እጅግ ተቃጠለ ይላል። ይሄ ነው አየህ፣ የእግዚአብሔር ቅናት፣ የቅናቱ እሳት ማለት ይሄ ነው። ይሄ ያለካው አገልጋይ ወጥተህ አታገልግል brother። ማገልገል አይደለም የሚባለው፣ ወጥተህ አታገልግል። ጥጃ። ዘኍልቍ መጽሐፍ ምዕራፍ 25 ቅድም የጠቀስኩላችሁ እስራኤል በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር አመነዘሩ፣ ብኤልፌጎርንም ተከተሉ፣ የእግዚአብሔርም ቁጣ በሕዝቡ ላይ ወረደ ይላል፣ ነደደ ይላል። አንድ ቀዥቃዣ እስራኤላዊ ወጣት እነ ሙሴ 3000 ሬሳ፣ ስንት ሺህ ሬሳ ነው እዛ ጋ? 24,000 ነው ምናምን ነገር ሬሳ ተጋድሞልህ ያለቅሳሉ። ሙሴም ያለቅሳል። ሙሴም ነበር። እግዚአብሔር ሕዝቡን ቀሰፈ ብኤልፌጎርን ስለተከተሉ። ከሞዓባውያን ልጆች ጋር አመነዘሩ፣ ወደ ሙታን መስዋዕት ጠሯቸው፣ በሉ፣ ጠጡ። ከዛ ሊያመነዝሩ ተነሱ። ይሄንን በማድረጋቸው ነው የእግዚአብሔር ቁጣ የተነሳው። ዘንበሪ ይባላል ያ ሰው። የአንድ ታች አለ ወደ ቁጥር 7 እና 8 I think ወደ 10 አካባቢ ላይ ወረድና ታገኘዋለህ። ተሜ እዛው ዘኍልቍ መጽሐፍ ምዕራፍ 25 ቁጥር 3 አሁን ከጀመርክበት ወርታ ይወረድ ታገኘዋለህ። እና ዘመዶቹ ያ ሁሉ ሬሳ አልቆልህ እነ ሙሴ ቁጭ ብለው በመገናኛው ድንኳን ደጃፍ ያለቅሳሉ። ብዙ እስራኤላዊ ነው የጠፋው። ይሄ ጎረምሳ አብሮ አያለቅስም። አየህ፣ ዘመዶቼ ወገኖቼ አለቁ፣ ክፉን ቀን ነው ይሄ፣ ፀሐይ ቀን ቆጥሮብናል እየዬ ብሎ አያለቅስም። ከነ ሙሴ ጋር ቁጭ ብሎ በለቅሶ ግርግር ሴት ይፈልግልሃል። አንድ ወጠብሻ ጎረምሳ ማለት ነው። I think ኪስቢ ወይ ዘንበሪን ምናምን ነገር ይባላል። No ቆይ ሶሲዬ ቆይ፣ አዎ፣ እሱ ቁጣው ነደደ ነው። ወርታ ይውረዱን አምጡ፣ ካልሆነ እኔ እዚህ አነባዋለሁ። እና የሆነ ወጠሻ ጎረምሳ ለቅሶ ባለበት መገናኛው ድንኳን አንድ መዓት ሬሳ በተሰበሰበበት ሴት ፍለጋ በመዓት ላይ መዓት ሊጨምር ማለት ነው። ዛሬም church ውስጥ የሚንቀዠቀዡ አንዳንዶች አሉ። እና ዘኍልቍ 25 I think ጠፋችሁ መሰለኝ ወይስ ረዘመባችሁ? እኔ አመጣዋለሁ፣ ግድ የለም። ሰዎቹን ግደሉ አለ። ቁጥር 6 ማለት ነው። እነሆ ከእስራኤል ልጆች አንዱ ወጥቶ በሙሴና በእስራኤል ልጆች ማህበር ፊት የምድያማዊቱን አንዲቷን ሴት ወደ ወንድሞቹ አመጣ ይላል።
አዎ thank you ሶስዬ፣ ቁጥር 14 አካባቢ ነው። ቆይ ከዚህ ልጀምር ብለህ ነው አመጣ። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር ይላል። ሐዘን ባለበት፣ ሴት ከወንድ ጋር ለመተኛት ለማመንዘር፣ ሬሳ ባለበት፣ ታላቅ ነቢይ ባለበት፣ የእግዚአብሔር ክብር ባለበት እንዴት ክጃሎቱስ መጣለት? አንተዬ አየህ፣ በመዓት ላይ መዓት ይጨምራል ማለት ነው። ቆይ አንድ በእግዚአብሔር ቅናት እዚህ ያበደ የእግዚአብሔር ሰው ላሳየ ነው። እነሆም ከእስራኤል ልጆች አንዱ ወጥቶ በሙሴና በእስራኤል ማኅበር ፊት ለፊት ምድያማዊቷን ሴት ከወንድሞቿ አመጣት። እነሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ ባየው ጊዜ ከማኅበሩ መካከል ተነስቶ በእጁ ጦር አነሳ፣ ከለቅሶ ላይ ብድግ አለ። የአሮን ልጅ አልዓዛር ሊቀ ካህኑ ማለት ነው። የእሱ ልጅ ፊንሐስ የሚባል ወንድሞቼ ወንድሞቼ ወገኔ ወገኔ እያሉ ያለቅስልሃል። ሙሴም ያለቅሳል፣ ሌሎቹም ያለቅሳሉ። እና አሮን የሉም በወቅቱ ስለሞቱ ማለት ነው። ያለቅሱልሃል። ይሄ አያለቅስም። አየህ፣ ወጠብሻ ጎረምሳ አያለቅስም። ሴት ይፈልጋል፣ ሴት ያባርራል። ሄዶ ደግሞ ያመጣው ከእህቶቹ ከእስራኤል እህቶች እንኳን መካከል ወደ አንዷ ቆነጃጅት ሄዶ የሚያደርገውን እዛ ወደዛ ጥሻውም ሄዶ ቢያደርግ እኮ እሱም አይፈቅድለትም ሕጉ። ሳያገባ በፊት ዘሌዋውያን ይከለክለዋል። ሳያገባ በፊት የሴትን ኀፍረት እንዳይገልጥ ሕጉ ያዛል። ካደረገ ተቀጥቅጠው ይገደሉ ብሎ ይላል። ፍርዳቸው ፍርደ ገምድል ካልሆነ በስተቀር። እና ጦሩን አነሳ። ይሄኛው የቄሱ ልጅ አገኘው፣ አየው። ጦሩን በእጁ አንስቶ ያንንም እስራኤላዊ ሰው ተከትሎት ወደ ድንኳኑ ገባ። ሕዝብ እዛ ያለቅስልሃል። ቁጥር 9 ላይ አምጪው ሶስዬ፣ ስንት ሕዝብ እንዳለቀ። ይሄ ሁሉ ሕዝብ ሬሳ ባለበት የሆነ ሰውዬ ሴት ፈልጎ ሲሯሯጥ ይታይህ። በለቅሶ መካከል ለግብረ ስጋ ግንኙነት የፈጠነ የቸኮለ እግዚአብሔር በዚህ መቅሰፍት ጉዳይ ነው የጨረሳቸው። እሱ ደግሞ በመዓት ላይ መዓት ሊያመጣብን ማለት ነው። Church ውስጥ ቁጭ ብሎ በመቅሰፍቱ የሞተውም 24 ሺህ ነበር። 24 ሺህ ሬሳ። ካቦድዬ thank you ኤርሚዬ፣ በህልሜ ለእናቴና ለጓደኛዬ ወንጌል ስትመሰክርላቸው አይቻለሁ። በቃ ና አግኘኝ brother ዬ፣ ና አግኘኝ፣ ስልካቸውን ስጠኝ። ማሚን ጌታን ይቀበላሉ። Follow back መልሼ እላለሁ። ቶሎ በውስጥ አግኘኝ አግኘኝ። Thank you። Okay። ጦር አነሳ፣ ተከታተላቸው፣ ተከታተለው ሁለቱን ወንድና ሴቱን። 24 ሺህ ሬሳ ይኸውልህ፣ 24 ሺህ ሬሳ ትኩስ ሬሳ አስቀምጠው። ይህን እኮ አጎቱም አባቱም ወይ አክስቱም ልጅ ወይ የእናቱም እህት ሞታለች። ሰውየው ጉዳዩ አይደለም። ሰውየው ሴት ፍለጋ ላይ ነው ያለው። ላልጠፋ ሴት ከእስራኤል ሴቶች መካከል ከአንዷ ጋር መተኛት እኮ ይችል ነበር። ላልጠፋ ሴት ሄዶ ምድያማውያንን ጎትቶ አመጣ። ጌታ ደግሞ እነዚህን 24 ሺህ ሰዎች የገደለው ከምድያማውያን ጋር ስላመነዘሩ ነው። ቤልፌጎርን ተከተሉ፣ ከምድያማውያን ጋራም አመነዘሩ። በቢኦር ልጅ በበለዓም ምክር ነው by the way ይሄንን እዚህ ጋር የተደረገ ተንኮል፣ ይሄ ሁሉ ወጥመድ የተጠመደው ማለት ነው። እዛ ቁጥር 8 ይነበባ። አላዛር ጦሩን አንስቶ ምን አደረገ? ማን? የአላዛር ልጅ ፊንሐስ ያንን እስራኤላዊ ሰው ተከታትሎ ወደ ድንኳኑ ገባ። እስራኤላዊውን ሰውና ሴቲቱን ሁለቱንም ሆዳቸውን ወጋቸው። እዛው በተኙበት ማለት ነው፣ ሲርመጠመጡ። ይገባቸዋል። እግዚአብሔር ጻድቅ ነው። እውነቴን ነው የምልህ፣ እግዚአብሔር ጻድቅ ነው። ከእስራኤል ልጆች መቅሰፍቱ ተከለከለ። What? መቅሰፍቱ ተከለከለ። ልክ ይህን ሲያደርግ መቅሰፍቱ ተከለከለ። ከዛ ጌታም እንዳለ ቁጥር 11 ላይ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅናቴ በመካከላቸው ቀንቷልና ቁጣዬን ከእስራኤል ልጆች መለሰ፣ እኔም የእስራኤልን ልጆች በቅናቴ አላጠፋውም። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ። ለአምላኩ ቀንቷልና ለእስራኤል ልጆች አስተሰርየዋልና ለእርሱና ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል ካለ በኋላ ቁጥር 14 የምድያማዊቱም ሴት ልታመነዝር ይዟት የመጣችው ማለት ነው። ከምድያማዊቱ ጋራ የተገደለው የእስራኤላዊ ሰው ስም ዘንበሪ ነበር ይላል። አዎ፣ የአባቱን ቤት አለቃ የስምዖናዊው የሆነው የሰሉ ልጅ ነበረ ይላል። የሰሉ ልጅ ነበረ። ቁጥር 15 የተገደለችው ምድያማዊት ስሟ ከስቢ ነበር ይላል። አዎ ቅድም አልሳትኳትም፣ ስሟን እሷን ነበር። እርሷም የሱር ልጅ ነበረች። እርሱም በምድያም ዘንድ የአባቱ ቤት ወገን አለቃ ነበር ይላል። በመካከላቸው በቅናቴ ምን ብሏልና ቀንቷል። የቀናው ምን ሲያደርጉ ነው? ቁጥር 1 እስራኤል በሰጢም ተቀመጡ፣ ከዮርዳኖስ ወንዝ ማዶ ማለት ነው። ከሞዓብ ልጆች ጋር ያመነዝሩ ጀመር። የተቀደሰውን ዘር ካልተቀደሰው ዘር ጋር ቀላቀሉ። ይሄ ደግሞ በሕጉ ተነግሯል። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ። ሕዝቡን በሉም ወደ አምላኮቻቸውም ሰገዱ። ጣዖት ሲያይ፣ ምንዝርና ሲያይ ፊናንስ ጦር አነሳ። የእግዚአብሔር ቅናት ያለበት ኪዳኑ ይፈቅድለት ነበር፣ ጦር አነሳ። ሙሴ ኪዳኑ ይፈቅድለት ነበረ፣ ጽላቱን ከእጁ ላይ ጣዖት ጥጃ ሲያይ ወረወረ። ቴስቢያዊ ኤልያስ በዓልን ሲያይ ምንዝርናው እርኩሰቱ፣ ያቺ ኤልዛቤል የተባለች መተተኛ ሴትዮ ታመነዝር ነበር። በእስራኤል ምድር ላይ ምንዝርናን ሁሉ ያስተማረች ሴት ነች። By the way ኤልያስም በዚያን ጊዜ ላይ ተነሳ። ጌታችን ኢየሱስ ክርስቶስ በቤት ውስጥ እኮ ጣዖት እኮ ነው ያገኘው። ጣዖት እግዚአብሔርን የማያከብር ነገር ነው እንዳለ ቤቱን ሞልቶት የነበረው ገለበጠ። ቅዱስ ጳውሎስ ሲናገር ለቆሮንቶስ ቤተክርስቲያን ምንድን ነው ብሏል? እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ከክርስቶስ ንጽሕና ላይ ካለ ንጽሕና ላይ እንዳይጎድል ብዬ እፈራለሁ አለ። ስለዚህ በእግዚአብሔር ቅናት እቀናላችኋለሁ። እባብ በተንኮሉ ሔዋንን ሲያስታት ከእግዚአብሔር ሀሳብ ነው ያራቃት። ቆሮንቶሳውያን እናንተንም እንደዚሁ እንዳያደርግ ልዩ ወንጌል ይሰብኩ ስለነበረ ማለት ነው በጳውሎስም ዘመን። እና እያንዳንዱ ሙሴ በለው ኤልያስ በለው ማን ሙሴ በለው ፊናንስ በለው ኤልያስ በለው ጌታችን ኢየሱስ ክርስቶስ ሐዋርያቱ ቅዱስ ጳውሎስ በሙሉ የቀኑት ቅንዓት ጣዖት አምልኮና የማይገባን ነገር ሲያደርጉ እግዚአብሔር አምላክ በሕጉ ከተናገረው ተቃራኒ ሲያደርጉ ነው ያደረጉት። በእኛ ዘመን የለም አዳይማን ተብሎ ነው የተሰበከው። እኔ እግዚአብሔር በዚህ ዘመን ልጆች የሉትም ብዬ አልልም። አሉት ልጆች በጣም በጣም ገንዘብ ለዋጭና ይሄ ገበታ እርግብ ሻጮች ወንበሮችን እንዴ ገለበጠ ይልሃል። እሱ እኮ በገሃድ እኮ ነው ያደረገው። እኛ በገሃድ ሳናደርግ የሐሰት ትምህርትን ስንገለብጠው እንትን ኤርሚያስ ምን አለበት ብትረጋጋ። ግን እምልህ ዳጊ ዝም ብለህ እንትን አትበል። ብዙም እናንተ እንትን ፍቅር አጣችሁ። እስኪ በፍቅር አድርጉት። አፍሽን ያዥ እህትዬ፣ እውነቴን ነው ብዬ እምልሽ፣ እውነቴን ነው ብዬ እምልሽ። ፍቅር አንቺ አታስተምሪኝም፣ ፍቅር አንተ አታስተምረኝም፣ ፍቅር እናንተ አታስተምሩንም፣ እኛም እናንተን አናስተምራችሁም። እውነት ለመናገር በጌታ ያመናችሁ ማለት ነው። ፍቅርን የተማርነው ከጌታ ነው። ኖቫዬ ለአንተ ነው ጸልይ ለያየው በዕብራይስጥ ቋንቋ በህልምህ። እሺ ወንድምነት በውስጥ አገኘኝ። ተባረክ። የእግዚአብሔር ቅናት ይህንን ያደርጋል። ይሄ እሳት እዚህ ያላችሁ ወንድሞች እናቶች በእያንዳንዳችሁ ውስጥ አለ። ነዲዱን ማብዛት የእኛ ስራ ነው። ነዲዱን ማብዛት የእኛ ስራ ነው። ነዲዱ በጣም እንዲቀጣጠል ከፈለግ በጣም የእግዚአብሔርን ቃል አንብብ። በጣም የእግዚአብሔርን ቃል አጥና። በጣም በአመፅ ላይ በኃጢአት ላይ አምፀህ ከቅድስናና ከጽድቅ ህይወት ጋር ወግን ቁም። ጌታን በሚፈራ ህይወት ቅንነትና የዋህነት የሚባል ነገር ወንድሞች እናቶቼ ዘመናችንንና የህይወታችንን ሁሉ ይቆጣጠራል። ቅንነትና የዋህነት፣ በሰዎች ላይ ክፋትን፣ ተንኮልን አለማሴር፣ አለመጠንሰስ፣ ከክፉዎች ስራቸው ጋር እንዳትተባበር መንገድህን በነቃ መንገድ ማድረግ። በቃ ጌታ ምስክር ያልኳችሁ ታሪካችሁ ሲቀየር ታዩታላችሁ። መጽሐፍ ቅዱስን አንብቡ፣ በቤተክርስቲያን ህብረት አድርጉ፣ በግላችሁ አጥኑ፣ አንብቡ። ጤናማ ከተባሉ አገልጋዮች ተማሩ። መንፈስ ቅዱስና የጸጋ ስጦታን ከሚያቃልሉ ሰዎች ተለዩ፣ ተለዩ።
ተለዩ ማለት ተለዩ፣ በአካል ቢሆን ማለት ነው። የሚደውል ከሆነ አትደውል በይው። በቃ እዚህ ላይ ልዩነት ካለ በቃ አትደውል፣ አትደውል። ሁለተኛ እንዳትደውልልኝ ብዬ ጠርቅሜ ዘጋዋለሁ ማለት ነው። ዳጊን እዚህ ላይ ልዩነት ቢኖረን በቃ እወድሃለሁ ዳጊሻዬ፣ ጌታ ይባርክ፣ ኤፍዬ ጌታ ይባርክ፣ ሜርሲ ጌታ ይባርክሽ። በቃ እኔና እናንተ እዛው መንግስተ ሰማያት እንገናኝ እንጂ እዚህ የማገለግልበትን የጸጋ ስጦታ እያላገጥክበት አብረን አንቀጥልም። ወንድምነት አንባባልም። አላደረጉትም ወንድሞቼ እናቶቼ። እዚህ ስማቸው የጠራት ዳጊሻይም ኤፍዬም እህትየው የጸጋ ስጦታ በጣም አለ ወንድሞች። ጌታ መንፈስ ቅዱስ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል። በቅዱስ ቃሉ የዘመኑን መስታወት ገልጦ ያሳያል። ሌላው ሁሉ ይቅርብን፣ እሱ ከኛ ጋር ካለ አንድ ሰዓት አይደለም 10 ሰዓት ተናግረህ ከምታደርሰው መልእክት ይልቅ በመንፈስ ቅዱስ ሆነህ 2 ደቂቃ የምትናገረው ነገር የሰውን ልብ ሄዶ address ያደርጋል። ለህይወት የሚሆን ንስሐን ይሰጣል። ሰዎችን ያድናል። በኤልያስ ላይ የነበረ የእግዚአብሔር መንፈስ፣ ያ የቅናት መንፈስ ዛሬም በአዲስ ኪዳን በክርስቶስ ቤተክርስቲያን ላይ ይሰራል። በእነርሱ የነበረ የክርስቶስ መንፈስ አይደል ብሎ ያለው ጴጥሮስ፣ ስለ እናንተ ስለሚሰጠው ጸጋ ትንቢት የተናገሩ የብሉይ ኪዳን ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። በእነርሱ የነበረ የክርስቶስ መንፈስ ይላል። በእነርሱ የነበረ የክርስቶስ መንፈስ አይደል ዛሬ በቤተክርስቲያን በእኔና በአንተ በአንቺ ላይ ያለው? በኤልያስ ላይ የነበረ የእግዚአብሔር መንፈስ እኮ ነው አሁን በእኛ ውስጥ ያለው፣ በኤፍሬም ውስጥ ያለው፣ በሜርሲ ውስጥ ያለው፣ በዳጊ ያለው፣ በሆሴ ያለው፣ በቤካ ያለው፣ በደሙ ፍሬ በምትባለው፣ በእኔም በእናንተ በምታምኑት ውስጥ ያለው ማለት ነው። ልዩ መንፈስ አይደለም እኮ ያለው። ነቢዩ ኤልያስ ላይ የነበረ የእግዚአብሔር መንፈስ ነው። ኤፍሬም ላይ ያለ የእግዚአብሔር መንፈስ ነው። ነቢዩ ኤልያስ እና ሌሎች የብሉይ ኪዳን ነቢያት ስለ ኢየሱስ ክርስቶስ ስለ መሲሁ መምጣት ትንቢት ተናገሩ። በእነርሱ የነበረው የክርስቶስ መንፈስ መሰከረ ማለት ነው። ያ የክርስቶስ መንፈስን ክርስቶስን ሲቀበለው በኤፍሬም ላይ መጣ። በብሉይ ኪዳን የነበረ በነቢያቱ ላይ የነበረ መንፈስ ቅዱስ ሌላ፣ በአዲስ ኪዳን ደግሞ በእኛ ላይ ያደረ መንፈስ ቅዱስ ሌላ አይደለም። አንዱ ያው ጌታ መንፈስ ቅዱስ ነው። ለዚህ ነው አየህ ጴንጤ ቁጥሩ እየጨመረ እያሸነፈ እየበረታ እየጣሰ እየደረመሰ ትውልድን ለክርስቶስ መንግስት እያስማረከ ወንጌልን እየሰበከ ያለ ማለት ነው። ጌታ እግዚአብሔር ስለዚህ መንፈስ የተቀደሰ ይሁን ስሙ። እና በዚህ መንፈስ ህይወታችሁን lift up አድርጎ ወንድሞቼ እናቶች፣ already እሳቱ አለ ወንድሞቼ። ይኸውልህ እሳቱ ውስጤ የለም ብሎ የሚል ጴንጤ ካለ በጣም ተሳስተሃል። እሳቱ ማለት ያ ጌታ ኢየሱስ ክርስቶስን ስትቀበል የተቀበልከው መንፈስ ማለት ነው። የልዑል እግዚአብሔር መንፈስ ማለት ነው። ያ እሳት በውስጥ እንዲነድ ከፈለክ በቃ ዝም ብለህ ከሙሴ ሕግና ከነቢያት እየጠቀሰ ሲነግረን ልባችን ይቃጠልብን አልነበረምን አሉ የኤማሁስ መንገደኞች። ልባችን ይቃጠልብን አልነበረምን? የልብ መቃጠል ከየት አመጣው? የሙሴን ሕግና የነቢያትን መጽሐፍት እየጠቀሰ ሲነግራቸው አየህ፣ የእግዚአብሔርን ቃል ስንሰማ እኮ ነው ልባችን የሚቃጠልብን፣ ስንዘምር፣ ስንጸልይ። Wow! ይሄ መንፈስ ይብዛላችሁ፣ ይሄ መንፈስ ይብዛልኝ፣ ይሄ መንፈስ ይብዛልን። ጸጋና ሰላም ይብዛላችሁ። ተባረኩ። Thank you። ቀጥሉ ወገኖች። Sorry በጣም አስረዝሜ ያለው።
ኤርምዬ ተባረክ፣ ጸጋ ይብዛልህ። በጣም ደስ የሚል ጊዜ ነበር። ጌታ ኢየሱስ ዘመንህን ይባርክ። ተባረክ፣ ጸጋ ይብዛልህ። I think ኤፍዬ ያለ አለ እሱ ነበር አይደል የጠየቀው?
አይ ጥያቄ አይባልም። እሱ ጠየቀ። እንደው የጥያቄና መልስ አላልኩም እኔ አንዛዛሁት ማለት እችላለሁ።
ተኝቷል በእርግጠኝነት እሱ። ቤኪም ተኝቷል። ተከፍታለህ እንደ ኤርሚ?
I don't know።
ትንሽ ቆይተህ ልትከፍት ትችላለህ።
እንክፈት።
ይቻላል፣ ግን ሰዓቱ ትንሽ እንቆይ አይደል? አጉል ሰዓት ነገር ነው።
እዚህ አሪፍ ለእኛ አሪፍ ነው። ለእኛማ አሪፍ ነው።
አንቺ ረፍት አድርጊ።
ለእኛ አሪፍ ነው። ከከፈት ግን ክፈት፣ ጥሩ ነው ለአንተም ለዚህም ሰዓት። ለኢትዮጵያ ነው ጥሩ ያልሆነው። እዚህ ያለነው ሰዎች 500 ሰው move እናደርጋለን ወደ አንተ።
ችግር የለም። የሚተኙ ተኙ፣ ሁሉ መምጣት የለበትም። በዓለም ዙሪያ ስላሉ ማለት ነው። የሰዓት ሌሊት የሆነባቸው ይተኙ፣ እኛ ግን እንቀጥላለን። ጸጋ ይብዛላችሁ።
እሺ።
ሻይ ጠጪ። በጣም ይቅርታ ቤካይን ደውሉለት።
ደውልለታለሁ። እሺ።
ሰዓት ነው የሰርኩትኝ። በጣም yeah።
አንተ ክፈት፣ በቃ እንመጣለን።
Okay።
Alright.